ያላችሁበት ይድረሳችሁ። የመንግስት ምስረታ ዋዜማው ላይ ነው የምንገኘው። አዲስ ምዕራፍ በአዲስ ተስፋ እያንዳንዱ ኢትዮጵያውያን ከነገ ጀምሮ ወደፊት የሚያቅዷቸውና የሚሰሯቸውን ስራዎች ከመንግስት ጋር ሆነው የዜግነት ግዴታቸውን የሚወጡበትም ይሁን አሻራቸውን የሚያኖሩበት ዋዜማ ላይ እንገኛለን። በመንግስት ምስረታ ላይ በያላችሁበት ሆናችሁ ፕሮግራሙን እንድትከታተሉ እንጋብዛለን። በዛሬው ውይይታችን ደግሞ የህግ ባለሙያ ናቸው። አዋቂ፣ በተለይ በህጉ ዘርፍ ምርምር ያደረጉም ብዙም የጻፉ ናቸው። በ1964 ዓ.ም. እንደ ኢትዮጵያ አቆጣጠር ከአዲስ አበባ ዩኒቨርሲቲ በህግ የተመረቁ ናቸው። ከዛ በኋላም በርካታ የጻፏቸው በከፍተኛ ፍርድ ቤትም ድረስ በዳኝነት ያገለገሉ ሰው ናቸው። አቶ ታምሩ ወንድማገኝ እስከዛሬም ድረስ በህግ የሚያገለግሉ የህግ ባለሙያ ናቸው። እናንተም በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ እንጋብዛለን። አቶ ታምሩ ወንድማገኝ ፈቃደኛ ሆነው ስለመጡ በጣም አመሰግናለሁ።
እኔም አመሰግናለሁ።
እስኪ ውይይታችንን እንጀምር። ኢትዮጵያ ነገ መንግስት ትመሰርታለች። በመንግስት ምስረታ ዋዜማ ላይ እንገኛለን። አዲስ ምዕራፍ በአዲስ ተስፋ አዲስ ምዕራፍ ነው። ከሚመሰረተው መንግስት ጋር አዲስ የሚሰሩ ስራዎች የመንግስት እቅድ የምናገኝበት ነውና እንደው ወደዛ ከመሄዳችን በፊት ኢትዮጵያ ትላንትና ምን ትመስል ነበር፣ ዛሬ እና ነገ ደግሞ ምን መምሰል አለባት የሚለውን ነገር እስኪ አጠር አድርገን እንየው። እርስዎ ብዙ መንግስታትንም አሳልፈዋል። በውጭም በሀገር ውስጥም በርካታ የተማሯቸው ትምህርቶችም አሉ። ይቀጥሉ እስኪ አቶ ታምሩ።
አመሰግናለሁ አቶ ግዛቸው ለዚህ interview ስለጋበዝከኝ። እኔም ደስ ይለኛል የማውቀውን ያህል ለማካፈል። እንደው ወደዛ ከመረማመዳችን በፊት ቅድም ባልከው ላይ ባጭሩ በትንሹ እኔ በብዛትም የሰራሁት የጠቅላይ ፍርድ ቤት ምክትል ፕሬዚደንትም ጭምር ሆኜ ነው። ከፍተኛ ፍርድ ቤትም ምክትል ፕሬዚደንት ነበርኩ። የጠቅላይ ፍርድ ቤትም ምክትል ፕሬዚደንት ነበርኩ። ምናልባት በሕይወት ያለ በጠቅላይ ፍርድ ቤት ምክትል ፕሬዚደንት ሆኖ ያገለገለ ሰው ቢኖር እኔ ብቻ ነኝ። አሁን ይህን ካልኩ በኋላ ወደ አልከኝ ጥያቄ ልግባ። የኢትዮጵያ ታሪክ በጣም ረጅም ነው። እርግጥ እኔ ታሪክ ተመራማሪ አይደለሁኝም፣ ግን የታሪክ ጉዳይ የማንንም ሰው ሕይወት የማንንም ሰው የኋላ ጀርባ የሚመለከት ስለሆነ I think ሁላችንም በተቻለ መጠን historian ነን ማለትም ይቻል ይመስለኛል። በዚህ ረገድ የኢትዮጵያን ታሪክ ስመለከተው በጣም የሚገርመኝና በጣም የሚያስደንቀኝ ብዙ ነገሮች አሉ።
እሺ።
መነሻውና ትልቁ ነገር እኔ በታሪክ ውስጥ ወይም አሁን በዓለም ላይ ያሉትን ህዝቦችን እንደዚሁ ስንመለከት፣ ሀገሮችን ስንመለከት ከሐዋርያ ስራ ጊዜ ምን ማለት ነው? ልክ የመጀመሪያው የሐዲስ ኪዳን ከጀመረበት ጊዜ ጀምሮ መንግስት ሆኖ አገር ሆኖ ቤተ ክርስቲያን ጭምር ይዞ ምንም ሳይነካ ወርዶ ዛሬ ድረስ የደረሰ intact ፈረንጆቹ እንደሚሉት ያለ አገር ቢኖር I think ከኢትዮጵያ ሌላ ብዙ መቁጠር የሚቻል አይመስለኝም። ይሄ በብዙ ሁኔታ ሊለካ ሊታይ ይቻላል። በዚህ ሂደት ውስጥ ብዙ ነገሮችም አሉ። የጎረቤት ሀገሮች፣ የምዕራብ ሀገሮች ግፊትና ከነሱ ጋር ያለ ግንኙነትም የሀገራችንን ሁኔታ ሳይነካካው ያለፈ አይመስለኝም። ለምሳሌ እንደ ምሳሌ የሚጠቀሰው ብዙ ጊዜ ጊቦን የሚባለው የእንግሊዝ ታሪክ አዋቂ ይመስለኛል በእንግሊዝኛ የተናገረው እዚህ ላይ ደህና ምሳሌ ይመስለኛል። "Forgetful of the world by which they were forgotten, the Ethiopians slumbered close to 1000 years" ብሎ ጽፏል። በረሱት ዓለም ተረስተው ኢትዮጵያኖች ራሳቸውንም ጭምር ረስተው ከ1000 ዓመት በላይ ቆይተዋል ይላል። ይሄ እውነት ነገር ይመስለኛል። ስለዚህ አንደኛ ተፈጥሮ የሰጠን በጣም ለመግባት አስቸጋሪ የሆነ ምድር አለ። እንደ ተራራ ነን። ወደ ኢትዮጵያ የሚፈስ አንድ ወንዝ የለም። ወንዞች በሙሉ ከኢትዮጵያ ነው የሚወጡት።
እና ዙሪያውን ህዝባችን ተዋጊ ነው። በየድንበሩ ማንንም ዘልቆ ሊያልፍና ሊገባ አይችልም። ሊገቡ ሲሉም ደግሞ በደንብ እንቋቋሟቸዋለን። በዚህ ትልልቅ የዓለም መንግስታት የተፋጠጡበት ብዙ አጋጣሚ አለ። ይህንን ወደ 10 ገደማ መጥቀስ ይቻላል። ከፖርቹጋሎች 1530 ጀምሮ እስከ ጅጅጋ ጦርነት ድረስ ያሉትን ስንቆጥር ቢያንስ ቢያንስ 10 ትልቅ international impact ያላቸው ጦርነቶች ኢትዮጵያ ውስጥ ተካሂደዋል። ያንን ሁሉ እየመለስን ያ ያስከተለውንም ጉዳትና ያስከተለውን ዋጋ ከፍለን ችለን የሀገራችን አንድነትና የሀገራችን ክብር ጠብቀን እዚያ ደርሰናል። በዚህም የተነሳ እንደ ሌሎቹ የአፍሪካ ሀገሮች ነፍስ አባት የለንም። ነፍስ አባት ስለሌለንም ከነሱ የምንማረው ወይም ከነሱ የምናገኘው ተጨማሪ እርዳታ የለም። ይሄም በአንድ በኩል ጎድቶናል። ነገር ግን ለነጻነታችን የከፈልነው ዋጋ ስለሆነ የምንጸጸትበት አይሆንም። እነዚህ ነገሮች ያለንን indigenous አገር በቀል የሆነ ነገር ሳንቀይር፣ ለምሳሌ ስዩመ እግዚአብሔር የሚል የንጉሥ ስርዓት መስርተን ያንን ተቀብለን እስከ 1967 ዓመተ ምህረት ጠብቀን አቆይተናል። ይሄ እርግጥ የሚያስፎክር አይደለም፣ ግን ስህተት ነው። ይሄ concept በአውሮፓ ደረጃ እንዲቀር የተወሰነው ከ1702 በፊት ነው። አዲስ የ separation of powers የሚባለው concept ሲመጣ እና ስልጣን ሶስት ቦታ መከፈል አለበት፣ አስፈጻሚው፣ ህግ አውጪው እና ደግሞ ዳኙ ክፍል ተለያይተው ለብቻ check and balance በሆነ ስርዓት መተዳደር አለበት የተባለው እንግዲህ በ18ኛው ክፍለ ዘመን ነው ማለት ነው።
የስልጣን ክፍፍል
እኛ ዛሬ በ20ኛው ክፍለ ዘመን ያንን maintain አድርገን ኖረናል። ቀዳማዊ ኃይለ ሥላሴ ስልጣን ላይ በወጡበት ጊዜ የተረከቡት ያንን እንዳለ ነው። ግን ያን ብቻ አይደለም። ከዚያም ጥሬው totally personal አይነት ነገር ነው። ምንም አይነት institutional የሆነ ነገር የለም። ስለዚህ ያንን personal ነገር ለመቀየር የሜጂ constitution በ1923 ዓመተ ምህረት የጃፓኖችን እንዳለ ቀርጸን የሜጂ ቢያንስ ቢያንስ ንጉሱን፣ መሀል ያለውን ንጉስ ስልጣኑን፣ ውርሱን በሚመለከት አንዳንድ መመሪያ እንዲኖረው በሚል ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ በ1923 አንድ ህገ መንግስት ተቀረጸ። በመሀሉ ጣሊያኖች መጡ። ጣሊያኖች መጥተው ያ ህገ መንግስት ደግሞ ሲሻር እንደገና ቀዳማዊ ኃይለ ሥላሴ አሸንፈው ሲመጡ በ1948 ዓመተ ምህረት የተሻሻለ ህገ መንግስት ብለው አወጡ።
ተሻሻለ።
እዛ ጋር ትልቅ ስህተት ተፈጸመ። ቢያንስ ቢያንስ በዚያን ጊዜ ይሄ the concept of the divine rights of kings የሚባለው ነገር መቅረት ነበረበት። ህገ መንግስቱም በዛ መስተካከል ነበረበት። የሰው ልጆች መብትም በዚያው መሰረት democratized በሆነ ዲሞክራሲን በተላበሰ ሁኔታ መግባት ነበረበት። እና እኛ ግን ዝም ብለን ድሮ በባህልም እንደሚባለው ወፍ እንዳገሯ ትጮኻለች። የድሮ ወፍ የምትጮኸው ወፍ ቀጥሎ እስከ 67 ዓመተ ምህረት ድረስ እንድትጮህ ሆነ። ያ ሁሉ ነገር የሆነውን አመጣ። መጀመሪያ 53 ዓመተ ምህረትን
መፈንቅለ መንግስት ሙከራው
መንግስት ግልበጣ ሙከራ፣ ከዛ የ67ን፣ ያ ደግሞ እንደገና እነዚያም ደግሞ የተዘጋጁ ስላልነበሩ ዝም ብለው ይሄ ኮሚኒዝም ወይም ማርክሲዝም lock, stock and barrel እንዳለ ጥሬውን አምጥቶ እንትን ለማለት አንዴ ሲያስፈልግ ወደ ቻይና ዘንበል፣ አንዴ ሲያስፈልግ ወደ ራሽያ፣ ከዛም ደግሞ እንደዚሁ እየተባለ ወዲያ ወዲህ ሲባል እሱም የጦረኛ ስርዓትና በሰላም ላይ ያልተመሰረተ፣ ህዝቡን አካታችና አሳታፊ ያልሆነ፣ ህዝቡን ከአቅሙ በላይ ለፈተናና ለችግር የሚጋርድ በመሆኑ በህዝብም ተጠላ፣ ደጋፊም አጣ። ከዛ በኋላ ህዝብም ሰጠው። ከዛ of course ኢህአዴግ መጣ። እነዛ ነገሮች ናቸው እዚህ ያደረሱን።
ስለዚህ ያ ይሄ የሚያመለክተው ሌላው አንዱ ትልቁ ነገር ኢትዮጵያ ውስጥ institution የሚባል ነገር የለም፣ ስርዓት የለም። ኢትዮጵያ ውስጥ ስርዓት ምን ማለት ነው?
ተቋም ማለት ነው።
ተቋም ማለት ነው። ተቋሙ ተተኪ፣ ለምሳሌ በፍርድ ቤት ተቋም ያስፈልጋል። በ executive አካሉ ተቋም ያስፈልጋል።
አስፈጻሚው።
በህግ አውጪው ተቋም ያስፈልጋል። በጦር ሰራዊቱ ተቋም ያስፈልጋል። የሚወራረሱ፣ የሚተላለፉ እና ይሄ እንደዛ ሆኗል ተብሎ ትምህርት የሚሆኑ ሂደቶች መኖር አለባቸው። ኢትዮጵያ ውስጥ የሌለው ይሄንን ነው። በዚህ ረገድ እንደውም ማልረሳው በ1967 ዓመተ ምህረት እንደው በታሪክ አጋጣሚ ከክቡር አቶ ሐዲስ ዓለማየሁ ጋራ አማካሪ ሸንጎ የሚባል መስሪያ ቤት ውስጥ ለተወሰነ ጊዜ አብረን ሆነን ይሄንን ነገር ነው የነገሩኝ። ኢትዮጵያ ነባር አገር ናት፣ የቆየች አገር ናት። ግን ያም ሆኖ በጣም በሚያሳዝን ሁኔታ ተቋም የላትም። ቤተ መንግስቱም ቤተ እግዚአብሔሩም በሙሉ እንደ አዲስ ነው። አንድ ንጉሥ ሲሞት ትልቅ ሽብር ነው። አንድ ጳጳስ ሲተካ ትልቅ ሽብር ነው። ስርዓት የለም እና ኢትዮጵያ ስርዓት ላይ የተመሰረተ መንግስት መመስረት አለባት። ይሄን ካላደረግን በስተቀር ሀገሪቱም ችግር ነው ብለው የተናገሩት በዚህ አጋጣሚ ትዝ ይለኛል።
ጥሩ፣ እንግዲህ ወደ ተቋማት ግንባታ እግረ መንገዳችን እንመጣበታለን። በዓለም አቀፍ ደረጃም በጣም ተጽዕኖ የሚፈጥሩ ወደ 10 የሚሆኑ ጦርነቶች ኢትዮጵያ ውስጥ ተካሂደዋል። ኢትዮጵያውያን በአሸናፊነት ተወጥተናል የሚለውን አንስተውት ነበር። እንደው ምንድን ነው ከበስተጀርባ ያለው? ዛሬም ድረስ የውጭ ጣልቃ ገብነቱ በጣም አይሎ የኢትዮጵያ ሉዓላዊነት ሲደፈር ማይከነክናቸው አሉ። እንደው ሀሳቦትን እስኪ ልስማ።
እንደው ልበ እግዚአብሔር ልበ ብርሃን ነው። እንደዚህ የሚባሉ ሰዎች አልፎ አልፎ እግዚአብሔር ሰጥቶናል፣ ምንም ጥርጥር የለውም። ለምሳሌ ወደ ታሪክ ወደ ኋላ እንደው ርቀን ሳንሄድ በ16ኛው ክፍለ ዘመን በ1515 ላይ እስከ 1530 ድረስ አንድ ጦርነት ተካሂዷል ኢትዮጵያ ውስጥ። በእውነት የሚገርም አይነት ጦርነት ማለት ይቻላል። የግራኝና በንጉሱ መካከል ታሪኩ ሲታይ በጣም የሚገርም ነገር ነው። ግራኝ ያለው ወደ 12,000 ጦር ነው። ንጉሱ ያለው ወደ 120,000 ጦር ነው። የንጉስ ጦር የሚባለው ያኔ ዝም ብሎ በቃ ጓዙ በሙሉ ከነ ልጁ፣ ከነ እቃው፣ ከነ አገልጋዩ፣ ከነ ሰራተኛው፣ ከነ በቃ ይሄ በሙሉ ነው። ግን ለመጀመሪያ ጊዜ ይመስለኛል ያን ጊዜ ግራኝ በጥይት መጠቀም ችሎ ስለነበር የንጉሱ ጦር ተሸነፈ። ንጉሱ መሸሽ ነበረበት። እየሸሸ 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 ከ15 ዓመት በላይ እድሜውን አራዘመ። ይሄ ጦርነት በግራኝና በኢትዮጵያ ንጉሥ መሀል ይሁን እንጂ የምንድን ነው ይሄ የሾርኒ ጦርነት ነው። ባለቤቱ ሌላ ነው። ዞሮ ዞሮ የውክልና ጦርነት ዞሮ ዞሮ የክርስትናና የእስልምና ጦርነት ነበር።
የውክልና ማለት ነው።
እነዚህ ሁለቱ ጉዳይ አስፈጻሚዎች ነገሮች ናቸው። ይሄ ጉዳይ እስከ ዛሬ ድረስ የቀጠለ ይመስለኛል። በዚህም የተነሳ የሚገርም የንጉሱ ሚስት እንደሰማሁት የሀዲያ ሴት ናት ነው የሚባለው። እንዴት ያለ የልበ ብርሃን መሆን አለባት! እንደምንም ብላ ተላልካ በዚያን ጊዜ የዓለም የክርስቲያን ሃይማኖት ቁንጮ ፖርቹጋል ስለነበረ ለፖርቹጋል እንደዚህ ያለ ችግር መጥቷል ብላ ላከች። ፖርቹጋል ክርስቶፎር ዳጋማ ነው መሰለኝ የሚባል ሰው ልኮ 400 እንትኖች መጥተው ከ15 ዓመት በኋላ ጦርነቱ ያው በኢትዮጵያን ንጉሥ በሚደግፍ ሁኔታ ተሸንፏል። ይሄ የውክልና ጦርነት ከዛ ሁሉ ቀጥሏል። ከዛ ደግሞ ቀጥሎ የመጣው የመቅደላ ጦርነት 1868 እንግሊዞች ከቦምቤ መድ ያኔ ታንክ ማለት ዝሆን ነው። ዝሆን ሳይቀር ጭነው አፄ ቴዎድሮስ ስላስቸገሯቸው ነው። አፄ ቴዎድሮስ አሁን አንድ ያልታወቀ ነገር ያለ ይመስለኛል እዛ መሀል።
እሺ፣
አፄ ቴዎድሮስ አንዱ መቀበል ያስቸገራቸው በ1849 ራስ አሊና የእንግሊዝ መንግስት ፕላውዲን፣ ወኪሉ ፕላውዲን ነው። ፕላውዲን አንድ ውል ተዋውለው ነበር። ያ ውል አሁንም አለ። እዚህ ማነው አዲስ አበባ ዩኒቨርሲቲ ይገኛል።
ኢትዮጵያ ጥናት
እኔ ጋም አለ ኮፒ።
ምንድን ነው የሚለው? ይሄ capitulatory treaty በእንግሊዝ ንጉስና በእንግሊዝ ዜጋና በኢትዮጵያ ዜጋ መካከል ኢትዮጵያ ውስጥ አንድ ክርክር ቢነሳ ሕጉ በእንግሊዝ ሕግ እንዲታይ፣ የእንግሊዝ ቆንሲልም ስልጣን እንዲኖረው የሚል ነበረ። ራስ አሊ ፈርመውላቸዋል። በ10 ዓመትም አንድ ነጋዴ ኢትዮጵያ ውስጥ ሊመጣ አይችልም በሚል ለፕላውዲ ፈርመውለት ነበረ። ግን አፄ
ቴዎድሮስ
ቴዎድሮስ አሸነፉት። ያንን ሲያሸንፉ እሳቸው ንጉሥ ሲሆኑ ፕላውዲን ቀጥ ብሎ ለአፄ ቴዎድሮስ አደረ። ከአፄ ቴዎድሮስ ጋር ሲዋጋ ነው የሞተው በመሃሉ። እና አፄ ምኒልክ ግን ይሄንን ነገር እሱ ሄዶ ይሄንን እኮ ከራስ ጋር ጨርሻለሁኝ፣ እባክዎን ይቀበሉኝ እያለ እየደጋገመ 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 ጠይቋቸው ነበርና መጨረሻ ላይ no፣ ይሄንን ነገር እኔ ከሊቃውንቴ ከአዋቂዎቼ ጋር ስመክር ሳሳያቸው የለም፣ በስርዓታችን እንደዚህ ያለ ሕግ የለም ብለው ስላሉኝ ልቀበልህ አልችልም አሉት።
ተማክሬ
እኔ ዋናው ምክንያቱ ምንድን ነው? የእንግሊዝ ሕግ ኢትዮጵያ ውስጥ ተፈጻሚ ሊሆን አይገባም፣ የእንግሊዝ ዳኛም ኢትዮጵያ ላይ ሊፈርድ አይችልም የሚለው ይመስለኛል። እና አልቀበልም አሉ። እውነትም ያው
የሆነ ሆነ።
የሆነ ሆነ፣ የመቅደላ ጦርነት ተከፈተ። በዛው ውሉም ቀረ፣ እሳቸውም ሞቱ። ከዛ ቀጥሎ ያለው እንግዲህ ብዙ ነው። ከዶጋሊ ትሄዳለህ። ዶጋሊም ቢሆን እንግዲህ በጣም የሚገርም ነገር ነው በእውነት። እኔ እንደው እንዴት ነው እዚህ ሀገር ውስጥ ለጀግኖቻችን አንድ ሰፊ፣ አሁን እንግሊዝ ሀገር አለ። እንግሊዝ ከባኪንግሃም ፓላስ ፊት ለፊት አንድ ትልቅ ሜዳ አለው። የተከበሩ ሰዎች እንትናቸው ሐውልታቸው በታሪካቸውን የሚዘክር ቁጭ ብለዋል።
ታሪካቸው
እኔ አሁን ለምሳሌ really አሉላ፣ የአሉላ በጣም የሚገርመኝ ጀግንነት ነው። አሉላ እኔ ሄጄ አይቼዋለሁ። ይህንን ቦታ፣ ይህን ዶጋሊን አይቼዋለሁ።
ዶጎአሌ
አዎ፣ ሄጄ አየሁትም ከነ ኮሎኔል መንግስቱ ጋር ነው። እና እዛ ቦታ እንዴት ተደርጎ ነው ሰው ወታደር ይዞ ያንን ተረተር እንዴት አድርጎ አልፎ እዛ ቦታ ለጦርነት ዝግጁ ይሆናል? በጣም ይገርመኛል። እና ወደዛ እየሄዱ እያሉ የጣሊያን ኮሎኔል ከምጽዋ ወደ ላይ እየመጣ ነበር እና ደብዳቤ ጻፈላቸው ይባላል። ደብዳቤ እባክህ ሰዓጢን ልቀቅልኝ፣ ዶጋሊ ሰዓጢም ይባላል መሰለኝ ብለው እንትና ይጽፍላቸዋል።
ይጽፉላቸዋል።
የሰማሁት አላነበብኩም፣ ግን ይሄንን ከሁነኛ ሰው ነው ያገኘሁት። ሰዓጢን ልቀቅልኝ ብለዋል። አሉላ የመለሱት መልስ ነው በጣም የሚለው፣ እኔ የጣሊያን ወታደር ሰዓጢ ሊገባ የሚችለው እኔ የሮማ ገዥ ሆኜ ስሄድ ነው።
እኔ ከሞትኩ ነው።
በጣም የሚገርም really የሚያኮራ፣ እሳቸው የሮማ ገዥ ከሆኑ ኢትዮጵያና ሮማ አንዱ ሆነዋል ማለት ነው።
ልበ ሙሉነት የሚያጣላቸው ነገር አይኖርም ነው።
የሚያጣላቸው ነገር አይኖርም። ይሄም የውጭ ጦርነት ነው። ከዛ ቀጥሎ የጉራና የጉንዲ ጦርነት ከግብጾች ጋር፣ እሱም የውጭ ጦርነት ነው። ከዛ ቀጥሎ የአድዋ ጦርነት፣ የአድዋ ጦርነት በተለይ የአድዋ ጦርነት የኢትዮጵያን አቋም እስከ ዛሬ ድረስ really ይሄ በደንብ ሊሰራበት የሚገባ ይመስለኛል። የለወጠው አንዱ የአድዋ ጦርነት ነው። ለምን ከ1648፣ እቺ 1648 ዌስትፋሊያ የምትባለው የ30 ዓመቱን ጦርነት ያቆመችው really በጣም ትልቅ ታሪክ አለው በአውሮፓ ታሪክ ውስጥ።
የዌስትፋሊያ ስምምነት
አውሮፓ ብትስጥስ ብሎ በተለይ በዚህ በፕሮቴስታንት አንዱ ሌላ አይነት ፕሮቴስታንት፣ አንዱ ሌላ አይነት ፕሮቴስታንት፣ በትንሽ የሆነ የሚገርም ሁኔታ የእምነቱን ያልተከተለ ሰው፣ የዛ ንጉሱ መሪው የሚከተለውን ስርዓት ያልተከተለ ዜጋ ውጣ በ24 ሰዓት ነው የሚባለው።
እምነት ያልተከተለ
ቢፈልግም ሊገደል ይችላል። እና አገሩ ብጥስጥስ ብሎ ቁጭ ብሏል። በኋላ በዚህ በዌስትፋሊያ ስብሰባ ተሰበሰቡና አንደኛ ጦርነት ለማቆም፣ ሁለተኛ እነዚህ ሀገሮችም ደግሞ በስርዓትነት እንዲደራጁ ለማመቻቸት ስምምነት ላይ ተደረሰ። እና የአውሮፓ እንግዲህ የ international law concept የሚጀምረው ከዚያን ጊዜ ጀምሮ ነው። ከዛ በፊት የተደራጀ የህግ ስርዓት የነበራቸው ሀገሮች ፖርቹጋል፣ ስፔን፣ ኔዘርላንድ፣ እንግሊዝ የመሳሰሉ ሀገሮች ናቸው። የተቀሩት ምንም ምንም የማይታወቁ እዚህ ግቡ የሚባሉ ሀገሮች አልነበሩም። Even እነ ፈረንሳዮች እንኳ ከዛ በኋላ ነው ሀገር የሆኑ። አንዳንድ እዚህ ጋር አንዳንድ ስህተትም ይታየኛል። ምንድን ነው፣ አንዳንድ ሰዎች ኢትዮጵያኖች ሳይቀሩ አንድ የሚሉት ነገር አለ። ምንድን ነው የሚሉት? ኢትዮጵያ nation state አይደለችም። እንደው በአንድ ሬዲዮ ላይ ይህንን ሰምቻለሁ። አንድ ምሁራን ዶክተሮች እንደዚህ የሆኑ ኢትዮጵያ nation state የመሆን እድሏን አሳልፋለች፣ ጠፍቷል ምናምን እያሉ እንደ ከባድ ነገር ሲናገሩ ነበር። እውነት ነው። አሁን ባለንበት ደረጃ nation state መፍጠር ያስቸግራል። ግን በ15ኛው፣ 16ኛው ክፍለ ዘመን፣ 17ኛው ክፍለ ዘመን nation state የሆኑት የተለያየ background ያላቸው ህዝቦች አንድ ጋር መጥተው እንደ melting pot አይነት ነገር ፈጥረው identity ያቸውን በሙሉ ቀይረው በቃ እንትን ብሏል። ለምሳሌ ፈረንሳይ is a good example። ፈረንሳይ በ17ኛው ክፍለ ዘመን ፈረንሳዊ የሆኑ ሰዎች ዘሮች ከ17% አይበልጡም ነበረ። ግን የፈረንሳይ መንግስት ወዲያው እንደመሰረቱ፣ የፈረንሳይን ህግ እንዳወጡ፣
ናፖሊዮን መጣ።
ከዛ ትምህርት ቤት ሲጀምሩ፣ urbanization ሲስፋፋ እነዚያ ሁሉ ሰዎች ተቀይረው ፈረንሳዮቹ ሆኑ። So France became nation state። ያ ስራ ያ ጊዜ አልፏል። አሁን ግን እሱ አለፈ ማለት አንድ ሀገር በሌላ መንገድ አይደራጅም ማለት አይደለም። አሜሪካን እንየው። The most powerful nation, the richest nation on the face of the earth is not a nation state. አይደለም። አሜሪካ ምንድን ነው? Patriotic state። Patriotic። አሜሪካኖች በህገ መንግስታቸው፣ በጠቅላይ ፍርድ ቤታቸው፣ በሰራዊታቸው የሚመጣባቸው በአይናቸው እንደመጣ ነው የሚያዩት። አንድ ሀገር patriotic state መፍጠር ይችላል።
ከዚህ አንጻር ኢትዮጵያንም
ኢትዮጵያንም በዚህ አይነት ማዋቀር ወደዛ መሄድ አለብን። ይሄ መንግስት አንዱ ማድረግ ያለበት ይሄ ይመስለኛል እኔ። እና እንደዚህ አድርገን ሁሉንም ባለቤት ማድረግ ማለት ነው። እና ይሄ ጥሩ homework ይመስለኛል ለማለት ነው።
ጥሩ፣ እንግዲህ እሱን መንግስት ምስረታው ላይ እናነሳዋለን። የሚመሰረተው መንግስት ምን መስራት አለበት የሚለው ግና ምን ይጠበቅበታል የሚለው እንዳለ ሆነው አሁን ለምሳሌ በኢትዮጵያ ጉዳይ ጣልቃ የሚገባው እንግዲህ ከ16ኛው ክፍለ ዘመን አካባቢ ጀምሮ እርስዎ የሚያነሷቸው ምሳሌዎች ነበሩ። ከዛ በኋላ አሁን የቅርቡም እስከ በቀደሙ እስካለፈው ሳምንትም ድረስ በኢትዮጵያ የውስጥ ጉዳይ ጣልቃ ሲገቡ አይቻለሁኝ። ከጠላት ጋር ሲያብሩ፣ ኢትዮጵያን ሲያፈራርሱ ከነበሩ ጋር ሲያብሩ አግኝቻቸዋለሁ ብሎ መንግስት ወደ ሰባት የሚሆኑ የዩኒሴፍ ሰራተኞችንም ከኢትዮጵያ እንዲወጡም አደረገ በ72 ሰዓት ውስጥ። ከዛ ከዓለም አቀፉ ማህበረሰብ ደግሞ አንዳንዶቹ ኢትዮጵያ ይሄንንስ መብት አላት ወይ የሚለውን ነገር ሲያመጡ እኛ ብቻ ነን የምናቅላችሁ የሚለው እሳቤ አሁንም እንዳለቀቃቸው ይታያልና እንደው ኢትዮጵያ በዓለም አቀፍ ደረጃ ራሱ ምን ትመስላለች? እስኪ ዛሬም እንዴት ነው እየታየች ያለችው?
Well፣ በጣም እኔ የሚገርመኝ የኢትዮጵያን ታሪክ ቅድም እንዳልነው ዞሮ ዞሮ እንግዲህ ኢትዮጵያ ወደ ዓለም into the fold of international community፣ ወደ ዓለም ውስጥ የገባ ነው ከ1914 10 ዓመተ ምህረት ጀምሮ ነው ማለት ይቻላል።
ዓለም አቀፍ ማህበረሰብ ስናመጣው
መሪዎቻችን ከሀገራቸው ወጥተው ለምሳሌ መሳሪያ ለመግዛት ይሁን ወዳጅ ለማፍራት ይሁን እስከ እንግሊዝ ሀገር፣ እስከ ፈረንሳይ ሀገር እንደዚህ ሄደዋል። እስከ ኦስትሪያ ድረስ ሄደዋል። በደብዳቤም ደግሞ እየተገናኙ እስከ ራሽያ ድረስ ራሳቸውን ማስተዋወቅ፣ ከሀገራቸው ወጥተው ወዳጅ የመፍጠር ሁኔታ ሞክረዋል። እና ደግሞ በተለይም የአንደኛው የተባበሩት የዓለም መንግስታት ማህበር ሲመሰረት፣ League of Nations ሲመሰረት ኢትዮጵያም ልግባ ብላ አመልክታለች።
League of Nations።
እርግጥ የተቃወሙ አሉ፣ የደገፉም አሉ። ከተቃወሙ ውስጥ ዋናዋ እንግሊዝ ነበረች። ከደገፉ ውስጥ ፈረንሳይና ጣሊያን ነበሩ። በጣም በሚገርም ሁኔታ እና ኢትዮጵያ እዛ ውስጥ ገባች፣ አባል ሆነች። መቃወሚያው መሰረቱ አንደኛ ያልሰለጠነች ናት፣ ሁለተኛ ባሪያ ስርዓት አለ፣ የሚልና ደግሞ ራሷንም ማስተዳደር የምትችል አይደለችም የሚል ነው። ቀዳማዊ ኃይለ ሥላሴ ይሄንን የሜጂ constitution በነ ፊታውራሪ ተክለ ሐዋርያት አማካይነት እንዲረቀቅ ያደረጉበት ዋና ምክንያት አንዱም ይሄ ነው። እና 11፣ እሷ እንደው ታሪኳን ትንሽ መናገሩ ጥሩ ነው። 11 ሰዎች ያሉበት ኮሚቴ አቋቋሙ ይሄንን የሚመለከት። እነዚህ 11 ሰዎች ሰብሳቢው ራስ ካሳ ነበሩ እና አባሉ አንደኛው ራስ እምሩ ነበሩ፣ ፊታውራሪ ተክለ ሐዋርያትና ሌሎችም ነበሩ። አንድ ትልቅ ችግር ተነሳ። ቀዳማዊ ኃይለ ሥላሴ በውጭ ያለውን ነገር ተገንዝበዋል። እኔ በጣም ይገርመኛል የተገነዘቡትን ያህል ለመለወጥ ለምን እንዳልሞከሩ። እና ምን አደረጉ? አንዱ መለወጥ ያለብን ነገር እሳቸው ራሳቸው የሚሉት በእሳቸው ንግግር ላይ ብትመለከት ፊውዳል፣ ይህን ፊውዳል ስርዓት መለወጥ አለብን ይላሉ እሳቸው። ግን ሌሎቹ ሰዎች ፊውዳል ናቸው እሳቸው ራሳቸውን ይሏቸዋል። እና ይሄ በትውልድ የሚመጣ ሹመት አስቀርተን በእውቀትና በችሎታ ላይ የተመሰረተ ሹመት ስርዓት መከተል አለብን፣ ፓርላማም እንደዚህ መኖር አለበት የሚለውን ሹማምንቱ አልወደዱላቸውም። በዚህም የተነሳ እነ ተክለ ሐዋርያት ተራማጆች ናቸው፣ እነ ራስ እምሩም ተራማጆች ናቸው። ስለዚህ እቺን ጭምር ከተው አቀረቡ። እንትኑ እነ እንትና ብንታረድ አይሆንም አሉ እነ ራስ ካሳ።
አልተቀበሏትም። ያችን
በኋላ ለቀዳማዊ ኃይለ ሥላሴ አቀረቡ። ቀዳማዊ ኃይለ ሥላሴ ይሄንን ስለሚደግፉ ቀስ ቀስ ብለው ደግሞ ራስ ካሳ ላይ ጥሩ influence ስላላቸው አሳለፉት። ያ ራሱ አሁን አንዳንድ ሰዎች ይወቅሷቸዋል። ለምንድን ነው የራሳቸውን legitimacy የራሳቸውን ህጋዊነት ለማርቀቅ ነው እንጂ ለማጸደቅ ነው እንጂ አዲስ ስራ ለማምጣት አይደለም። ስህተት ነው። መነሻው የ1000 ዓመት ጉዞ የሚጀመረው በአንድ እርምጃ ነው።
በአንድ እርምጃ ነው።
እና እሱ ጥሩ ነበረ። እርግጥ አልቀጠለም። ያኛው ስላልቀጠለ ነው እንግዲህ ይሄ መቀጨጭና የመጨረሻው ላይ we have to እስከ ምንድን ነው ይሄ እስከ logical conclusion ኑ መገፋት ነበረበት ያ ስርዓት። እርግጥ ያንን ለማለት ወይ እንደ እንግሊዝ ሀገር አይተውታል። የእንግሊዝ ሀገር ይሄ ምንድን ነው constitutional monarchy የመሆን ዝም ብሎ ያንን የማጀብና የመከተል፣ well, most probably ያም ክፉ አልነበረም አንድ አድርጎ የሚመራን ከሆነ anyway።
ህገ መንግስታዊ እና ወደ ነጥቡ እንዲመጡልን ብዬ ነው እኔም ቅድም ያነሳሁት። ለምሳሌ League of Nations ም መስራች ነበረች፣ የተባበሩት መንግስታት ድርጅትም መስራች። እንደው በ20ኛው ክፍለ ዘመን ራሱ ብናይ ኢትዮጵያ በዓለም አቀፍ ደረጃ የነበራት አለና ግን ዛሬም ድረስ ደግሞ ከውጭ ጣልቃ የሚገቡ አሉ፣ በቀጥታም በተዘዋዋሪም። እንደ ምንድን ነው የሚለውን ነገር እስኪ ለምሳሌ 1903 ከአሜሪካ ጋር ነው ግንኙነት የጀመርነው፣ ዲፕሎማሲ ግንኙነት።
አዎ ትክክል ነህ። አዎ። እና ልክ ነህ አሁን ያልከው እዛ ጋር እንደውም ያቺን እንትኔን ጨብጤን articulate ለማድረግ ይረዳኛል። እንደምንም ብለው አውሮፓም ሄዱ፣ ጎበኙ። ትልልቅ አዋቂ ሰዎች አገኙ። ካገኟቸው ትልልቅ አዋቂ ሰዎች መካከል ይሄ እስከ መጨረሻው አማካሪያቸው የሆነው እንግሊዛዊው ማን ነው አሜሪካዊው ዶክተር ማን ነው Ethiopia at Bay የሚለውን መጽሐፍ የጻፈው ሰውዬ፣ እሱን ያገኙት የት ነው? ፓሪስ ነው ያገኙት። ማን ነው ያገናኛቸው? ፕሮፌሰር ዴላ ፕራዴል የሚባል ትልቅ የፓሪስ ዩኒቨርሲቲ ይሁን የአንደኛው ዩኒቨርሲቲ ፕሮፌሰር ነው። እና ይሄ ሰውዬ ነው ደግሞ ጄዝ፣ ዶክተር ጄዝ የሚባለውን ኢትዮጵያ League of Nation ላይ ስትከራከር ዋና ተከራካሪ ሆኖ በጣም ኢትዮጵያን የረዳ ሰውዬ፣ ይሄ ዶክተር ጄዝን ሁሉ ያገናኛቸው ይሄ ደላ ፕራዴል ነው። ደላ ፕራዴል ደግሞ የወልወል ግጭት ላይም የኢትዮጵያ arbitrator ነበር።
ገላጋይ ነበር ነው።
አዎ፣ የወልወል ግጭት በጣም በሚደንቅ ሁኔታ League of Nations በኢትዮጵያ ላይ የተጫወተ፣ በዓለም ላይ እስከዛሬ ድረስ ካሉ ስምምነቶች መካከል ሁለቱም ወገኖች ጥፋተኞች አይደለም ተብሎ የተወሰነው በወልወል ግጭት ላይ ብቻ ይመስለኛል። ጣሊያንን በመፍራት ማለት ነው።
ጣሊያን ብዙ አጋሮች ነበረ።
ፍትህ የተጓደለበት ማለት ነው።
አዎ፣ በጣም ፍትህ የተጓደለበት። ጣሊያንን በመፍራት እንደዚህ የሚያደርገውና የሚጫወተው ማን ነው? ጆሴፍ አቬኖል የሚባለው የ League of Nations ጸሐፊ። ጆሴፍ አቬኖልን ደግሞ እንደዚህ የሚዘውረው ማን ነው? የፈረንሳይ ውጭ ጉዳይ ሚኒስቴር ላቫል የሚባለው። ላቫል በኋላ ጠቅላይ ሚኒስትርም ሆኗል። እነዚህ በቀጥታ ከሞሶሊኒ ጋር እየተላላኩ የሞሶሊኒ እንደዚህ ያደርግ፣ እንደዚህ አታደርግ፣ እንደዚህ አታደርግ፣ የእሱን ፈቃድ እናንተን እየሰሙ፣ ሆር የሚባለው የእንግሊዝ ጠቅላይ ሚኒስትር ጭምር፣ ምክንያቱም ጣሊያኖች ኢትዮጵያን ብቻ ከያዙ የእኛን እንደነ ፖላንድ ያሉትን አይወሩም፣ የእኛን client states አይነኩም በሚል ኢትዮጵያን እንደ ጉቦ አይነት ሰጥተው እነሱ ጥቅማቸውን ሊያስከብሩ ነው የሚፈልጉት።
ጥቅማቸውን ሊያስከብሩ ነበር።
ኢትዮጵያን ግን ቀዳማዊ ኃይለ ሥላሴ ግን ተናገሩ። እዛ እንትን ላይ ወጥተው League of Nations ላይ የተናገሩ ሲደመር ሲጠቃለል ምን?
League of Nations ላይ
"It is us today and it will be tomorrow"፣ ዛሬ በእኛ ላይ የደረሰው ነገ በእናንተ ላይ ይደርሳል ነው።
ዛሬ በእኛ ነው፣ ነገ በእኔ በአገሬኛው አባባል።
ነገ በእኔ። ይህንን የሚገርመው ነገር እንትና የእንግሊዝ የአሜሪካ ውጭ ጉዳይ ሚኒስቴር ቤከር የሚባለው ማነው የዚህ Middle East መሪ እንትናን ሲወር፣ ከድንበሩ ወጥቶ ጎረቤት ሀገሩን ሲወር እና እነሱ እንግሊዝ አሜሪካኖች ጦር ውስጥ ማነው ጦራቸውን ሲያስገቡ ቤከር ይህን አነሳ። ከዛሬ ስንት ዓመት በፊት
ያኔ የኢራን የኢራቅ ማነው የኢራቅና
የኢራክ ጦርነት ኢራኮች ሲገቡ፣ አዎ፣ ጎረቤት ኩዌትን ሲወሩ ነው ሲወሩበት ሳዳም ሁሴን።
ኢራንን የወረሩ ነው፣ ኩዌትን የወረሩበት፣ ኢራቅ ኩዌትን የወረሩበት ሳዳም ሁሴን ማለት ነው። ሳዳም ሁሴን።
አዎ፣ የቀዳማዊ ኃይለ ሥላሴ ከስንት ዓመት በፊት ይሄንን ነገር ተናግረው ነበር። ዛሬ ትንሽ ሀገር እቺ ትንሽ ሀገር ተብላ ብትወረር ያ በእነሱ ላይ የደረሰው በሌላም ላይ ይደርሳል ብለው ተናግረው ነበር ብሎ እንደ ምሳሌ ተጠቀሰ እና በዛ ምክንያት አሜሪካኖች ገብተው ያው ኢራክን እንደዛ እንዳልነበረች አድርገው የኩዌትን ነጻነት፣ ኢትዮጵያን ግን እንደዚህ የሚቆምላት ሰው አልነበረም።
ያው ኩዌትን አግዘው። ያው ቅድም መጀመሪያ ላይ እርስዎ እንዳነሱት ያው ንስሐ አባት የለንም ወይም አቤት የምንልበት።
ያው የለም። እና በኋላ እንትን ሆነ። ግን ታየ በጣው ሁለት ነገር፣ አንዱ ምንድን ነው የሆነው? አሁን እንደዛ ሲደረግ ሙሶሎኒ በእኛ ብቻ አልቆመም። በእኛ ሳይቆም ፖላንድን መታ በ39።
ሁለተኛው ዓለም ጦርነትም መነሻ ነው።
አዎ፣ ፖላንድን ሲመታ ቦምቡ ማላይ መውደቅ ጀመረ።
ሶስቱ
ለንደን ላይ መውደቅ ጀመረ።
እንደ እንግሊዝም
እንግሊዝ ላይ በየቦታው እንትን አለ። ከዛ በኋላ ልክ ዊንስተን ቸርችል በተሾመ 8 ቀን ባልሞላው ጊዜ እኮ ነው ቀዳማዊ ኃይለሥላሴን pack እና ሱዳን ሂድ ብሎ አላቸው። እሳቸውም ወዲያውኑ ቅሌን ጨርቄን ሳይሉ ሄዱ። ከዛ በኋላ ካይሮ ገቡ። ከካይሮ ሱዳን ገቡ። በ6 ወር ውስጥ ተሻግረው ኦሜድላ፣ ከዛ በኋላ እንትን መጡ ማለት ነው። እና በእውነት ኢትዮጵያን ለማጥቃት የተደረገው ነገር ፍሬ ሳያስገኝ የቀረው በዛ ምክንያት ነው።
ፍሬ ሳያስገኝ ቢቀርም ለተወሰነ ጊዜ ኢትዮጵያ ላይ ጥቅማቸውን ለማስከበር የሚሯሯጡበት እድሎች ይኖራሉ። ለምሳሌ አሁን በቅርቡ የአሜሪካ ዓለም አቀፍ እርዳታ ወይም ተራድኦ ሳማንታ ፓወር ሱዳን ሄደው ያኔ ጠቅላይ ሚኒስትራቸውም እዚህ ቢሆኑም በጣም ዲሞክራሲ የሰፈነባት ሀገር ናት ብለው በጣም አሞካሽተዋት ነው የሄዱት። አሁን የኢትዮጵያ ሉዓላዊነት ሲደፈር መከላከያ ሰራዊት ሲጠቀም ደግሞ መጀመሪያ ላይ አንድ ሁለት ሰዎች የአሜሪካ ከፍተኛ ኃላፊዎች የሆነ እንደው ትንሽ አገም ጠቀም ንግግር ተናገሩ እንጂ ይህን አሸባሪውን ቡድን ምንም የተናገሩት ነገር የለም። የዛሬ 20 ዓመት ደግሞ እነሱ ሲጠቁ መስከረም 1 ጥቃት ሲደርስ በስልጣኔ ማማ ላይ የደረሰች ሀገር ተጠቃች ነበር ያሉት ጆርጅ ቡሽ ያኔ ካስታወሱ እርሶም "Civilized nation has been attacked" ነበር ያሉት።
እውነት ነው።
እንደው የኢትዮጵያ መከላከያ ሰራዊት ሲጠቃ፣ ኢትዮጵያ እንድትፈራረስ እንድትበታተን ሲደረግ ምንም አልመሰላቸውም። ዛሬም ድረስ ይህንኑ አሸባሪ ነው የሚከራከሩለት። እስኪ ቀጥሉ።
እሱ እውነት ነው። እንደዛ ያልከው ትክክል ነው። ግን ይገርምሃል፣ አንድም በአንድም ዋጋውን ሳይከፍል የሄደ አይመስለኝም። ለምሳሌ ላቫልን ውሰደው። ላቫል ኢትዮጵያን እንደዚህ አድርጎ ከቆየ በኋላ ምን ሆነ? ላቫል የቪቺ መንግስትን ተቀላቀለ። ምን ማለት ነው? የኮሚኒስት የጀርመን መንግስት ሲመጣ ተቀላቀለ። የቪቺ መንግስት ሲሸነፍ እንትና የደጎል መንግስት ሰቀለው።
ቻርለስ ደጎል።
በእንትና ላይ የሆነውን ታውቃለህ፣ በሙሶሊኒ ላይ። ያኛው እርግጥ በ45 እሱ በእንትን ሞቷል። በተፈጥሮ ሞት ነው የሞተው ጆሴፍ አቬዶል። ማንም እንትን አይልም። ይሄኛ እነዚህን ስትመለከት የአሜሪካኖቹ it is embarrassing፣ የሚያሳፍር የሚያሳዝን ነው ለሚያምናቸውና ስርዓታቸውን ለሚያከብር።
በጣም
እኔ እውነቱን ለመናገር እኔ አሁን ትምህርት ቤት ሆኜ ስማር ሳነብ የዲሞክራሲ ምሳሌ የሚመስሉኝ እነሱ ነበሩ። ሳያቸው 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 ግን በጣም እየገረመኝ ሄደ እና ለምን? ምክንያቱም አንደኛ በ precedent ያምናሉ። Precedent ምን ማለት ነው? ይሄንን አድርገናል፣ ነገም ይሄንን እናደርጋለን፣ ወይም ዛሬ ይሄ የተደረገው መሻሻል አለበት፣ መቀጠል አለበት ብለው እንደዚያ ያለ ስርዓት አላቸው። ጥሩ ነው ይሄ። ግን አሁን በዚህ በኢትዮጵያ ላይ የተደረገውን ስታይ በእንትኖች ይሄ የአሜሪካ ሰራዊት ሀዋይ ላይ የነበረው ትልቅ ሰራዊት ነበረ። በጣም ትልቅ ሰራዊት ልክ ሁለተኛው ዓለም ጦርነት መነሻ ላይ ማለት ነው። እና ትልቅ መርከብ ነበር፣ ትልቅ የጦር base ነበር። አንድ ቀን ሳይታሰብ የጃፓን አውሮፕላኖች እዛ እንዴት እንደደረሱ ይገርማል። መተው ድምጥ ማጡን አጠፉት። ሲያጠፉት አሜሪካኖች ሁለተኛው ዓለም ጦርነት ውስጥ የገቡትም አንዱ በዛ ምክንያት ነው። እንግዲህ ልብ አድርግ።
የፒርል ሃርበር ማለት
አዎ፣ ወታደሮቻቸው ስለተመቱባቸው ነው። ይሄ ብቻ አይደለም።
ፓናማ፣
ማርሻል ትልቁን ጀነራላቸውን እዛ መደቡ። በቃ ፓሲፊክን በሙሉ ያዝ ነበር።
ፓሲፊክ፣
ትልቅ ሰራዊት ነው። አይዘንሃወር በ Europe፣ እሱ በ Far East አግለበለቡት እና እውነትም እየተሸነፉ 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 እንትኖችም እያለቀላቸው ሄደ ጃፓኖችም እና በዛች በመንደራቸው እንትን ብለው ካለቀ በኋላ ሁለት atomic bomb ጦርነቱ ካለቀ በኋላ ሁለት atomic bomb እዛች ትንሽ ሀገር ላይ ጣሉ።
ናጋሳኪና ሂሮሺማ ላይ
የሆነው ሆነ። ለምንድን ነው ይሄን ያደረጉት? ወታደሮቻቸው ስለተነኩባቸው ቁጭት ለመወጣት ነው።
ስለተመቱ ብቀላ ማለት
ብቀላ ማለት ነው። የአሜሪካ Civil War ም የተጀመረው በዚህ ምክንያት ነው። አንድ ወታደር ነው የሞተው፣ አንድ ወታደር ነው የተገደለው። ከዛ Civil War ኡ እስከ መጨረሻው ሄደ ማለት ነው። ስለዚህ ለወታደሮቻቸው ይሄን ያህል ስሱ ናቸው እነሱ። ለምንድን ነው የእኛ ወታደሮች ሰው አይደሉም እንዴ? የእኛ ወታደሮችም እኮ ለግዳጅ የተሰለፉ ነው። ይሄንን ስናደርግ ይሄንን ለማየት አይን የላቸውም። አንድ ይሄ ነው። ሁለተኛ ይሄ እኮ ዛሬ ስራ ላይ የሚባለው ምንድን ነው? እያንዳንዱ sovereignty ትልቅ ሉዓላዊነት ትልቅ concept ነው።
ሉዓላዊነት።
እንደው ሉዓላዊነት የሚለው ቃል sovereignty ን ይገልጠዋል አይገልጠውም፣ እርግጥ እንነጋገራለን። ይሄ concept እያንዳንዱ ሀገር በ United Nations Charter በደንብ የተረጋገጠ ነው። አንድ ሀገር ማንም የእሱን ሀገር በሚመለከት ማንም ሰው ጣልቃ ሊገባበት አይችልም። ይሄ ካልሆነ በስተቀር በሀገር ውስጥ imperium in imperio የሚባል በመንግስት ውስጥ መንግስት ሊኖር አይችልም። ይህንን እነሱም አያምኑበትም፣ አይደግፉትም፣ ያወግዙታል።
ግን ኢትዮጵያ ላይ
ለምንድን ነው ኢትዮጵያ ላይ እንደዚህ እናደርግ ብለው የሚሉት? እርግጥ አንድ ችግር እዛ ጋ አለ። ዛሬ አሜሪካ ሀብቱም ንብረቱም ሁሉም ነገር ስላላቸው ትልልቅ ፕሮፌሰሮች ሁሉ አሏቸው። በጣም እጅግ ትልልቅ ፕሮፌሰር። ይሄ ብቻ እንዳይመስልህ። ለምሳሌ እኔ እንግሊዝ ሀገር ተምሬያለሁ። እንግሊዝ ሀገር ምርጥ ምርጥ የሆኑ የተማሩ ሰዎች አሉ። ነገር ግን እንግሊዝ ሀገር ያለው ዩኒቨርሲቲ በጣም ትንሽ ስለሆነ እነዚህ ምርጥ ምርጥ የሆኑ የህግ ባለሙያዎች፣ የመድኃኒት ባለሙያዎች፣ የልዩ ልዩ ዲሲፕሊን ባለሙያዎች በሙሉ article መጻፍ አለባቸው ፕሮፌሰር ለመባል፣ ምርምር ማቅረብ አለባቸው ፕሮፌሰር ለመባል እና ያ የጻፉት ነገር መታተም አለበት። ለማተም ጆርናል ያስፈልጋል እና ዩኒቨርሲቲዎቹ በጣም የተወሰኑ ስለሆነ ጆርናሎቹ በጣም የተወሰኑ ናቸው። ስለዚህ እንግሊዝ ሀገር ውስጥ የጻፉትን ወረቀቶች ማሳተም አይችሉም። ስለዚህ የት መሄድ አለባቸው?
ገበያ ፍለጋ
አሜሪካ ይሄዳሉ። አሜሪካ ሄዱና ያንን ያቀርቡና እዛ አሜሪካ ፕሮፌሰር ይሆናሉ። ስለዚህ አሜሪካ ውስጥ ብዙ ፕሮፌሰሮች አሉ። እነዛ ፕሮፌሰሮች ምንድን ነው በሚጽፉበት ጊዜ አንዳንድ ጊዜ ለስምና ለዝና እያሉ የሚያሳስት ነገር የሚጽፉበት አለ። ለምሳሌ በ1960ዎቹ አካባቢ ዓለምን እንደዚህ ያተራመሰው ይህ hijacking ነበር። Hijacking በተለይ ይህን hijacking የሚሰራው ማን ነው? ፍልስጤሞች ናቸው። ፍልስጤሞች ቀውጥ ያደረጉት አውሮፕላን እንትንን መጥለፍ፣ በቃ መጥለፍ በጣም እንትን ያደረጉ።
መጥለፍ፣
በኋላ ሲታይ international law ማለት customary law ነው እና ያንን ሲታይ ይህንን hijacking ን የሚነካ ነገር ማግኘት አልተቻለም።
ልማዳዊ
ስለዚህ ምን አይነት concept አመጡ እዛ?
ፕሮፌሰሮቻቸው ጻፉ።
Instant concept of international law፣ instant ምንድነው? Instant concept of instant ምን of international law፣ ወዲያውኑ የሚደርስ ፈጣን international law። በዚህ ብለን ለምንድን ነው customary law፣ instant custom of international law የሚል ነገር አዳብረን ተጻፈ። ይሄ የሚል ነገር አዳብረን ለምን በዚህ አንቀጣቸው ነው? Of course ይህን ያቀርቡታል፣ ጂኔቫ ይወስዱታል፣ የ ICC ሄግ ያወስዱታል።
ዘሄግም ይወስዱታል። ዘሄግ
እሱ ደግሞ ግጥም አድርጎ ቅጣት ነው ይላል። ነገር ሆነ ማለት ነው። Influence ማድረግም ይቻላል። አንዳንድ ጊዜ ደግሞ assertorial theories የሚባሉ ነገሮችም develop የተደረጉበት ጊዜም ነበረ። በቃ ይሄ እንደዚህ ነው ብለህ ካልክና ያንን በጉልበት ከደገፍከው ህግ ይሆናል የሚል አሳሳች የሆነ concept ኦችም አሉ። ስለዚህ የእነሱ influence፣ የጩኸት ብዛት፣ አሁን ለምሳሌ የምታየው ይኸው ተመልከተው አንተ ራስህ፣ እነዚህ ሰዎች ጥፋት መስራታቸው እጅ ከፍንጅ ተያዘ፣ እንትን ተባለ፣ አመኑም እና ይሄ ከሆነ በኋላ ማሶች እነዚህ ሰዎች ልክ አይደሉም፣ እነዚህ ሰዎች ልክ ናቸው፣ እነዚህ ኢትዮጵያ ነው ጥፋቱ ምናምን ስትል በጩኸት ብዛት በድምፅ ብዛት ነገሩ የእውነትና የህግ ሳይሆን የዲሞክራሲ ሆነና ቀረ።
አመኑም ተናገሩም እንጂ።
ዲሞክራሲ ደግሞ ማለት ብዙሃን ይመውኡ ማለት ነው አይደለም?
ብዙሃን ያሸንፋሉ።
ብዙሃን ያሸንፋሉ ነው። ለዚህ ነው ዊንስተን ቸርችል አንዳንድ ጊዜ ተናገረ የሚባል ነገር አለ። ዊንስተን ቸርችል ምን አለ? "Democracy is the worst form of government" አለ።
የመንግስት መጥፎ ገጽታ
አዎ፣ but there is nothing better than it። ምክንያቱም ብዙ ሰው ነው ባየህ እውቀት ሳይሆን ማነው እውነት ሳይሆን ጉልበት፣ እውነት ብዙ ሰው እጁን ካወጣ ዲሞክራሲ ነው እና ትክክለኛነቱ የሚወሰነው በድምፅ ብዛት ነው እንጂ በድምፁ ጥራት አይደለም።
ከሱ ደግሞ የሚሻል የለም ነው። በእውነታ ክብደት አይደለም ነው።
አዎ፣ እንደዚህ እንደዚህ እያደረጉ really እኛንም መጫናቸው ያለምንም ጥርጥር ቅድም ያልከው ይሄ የውክልና ጦርነት ጉዳይ ነው። ኢትዮጵያን አንድ ቦታ አንድ አዝማሚያ አይተውባታል ማለት ነው። ስለዚህ ያንን መንገድ አለመሄድ፣ ይህንን መንገድ ተከትለን ማስተጓጎል ይኖርብናል የሚል አካሄድ የያዙ ይመስለኛል ለማለት ነው።
ጥሩ፣ እንግዲህ ባሳለፍነው ዓመት የህዳሴ ግድብ ሙሌቱም ነበረ፣ ምርጫ ነበረ። እንዳውም ምርጫውን ማድረግም የለባችሁም፣ የህዳሴ ግድብ ሙሌቱም እኛ የምንሰጠው ብይን ካልሆነ በስተቀር መሙላትም የለባችሁም የሚለውን ወደ አጣብቂኝ እንደገና የመከላከያ ሰራዊት መጠቃት አለ፣ የውጭ እርዳታ፣ በርካታ ጫናዎች ነበሩና እንደው ወደ መንግስት ምስረታም እየሄድን ስለሆነ የምርጫውንም ሂደት የእነሱን ጣልቃ ገብነቱንም እስኪ የኢትዮጵያ ጉዳይ በተባበሩ መንግስታት ጸጥታው ምክር ቤትም በተደጋጋሚ ሲታይ የነበረ ነው። አንዳንዶቹ በውክልናም እርሶ ሲሉ እንደነበረ የዚህ ጉዳይ ባለቤትም እስከ መሆን ድረስም የደረሱበት ነበር። ይቀጥሉ እስኪ አቶ ታምሩ።
Well፣ እሱ በጣም የሚገርም ነገር ነው። ምን እንትን የምለው ግን መጥፎ ነገርም ሆነ ጥሩ ነገር ትቶት የሚሄደው መንገድ አለ፣ ጠባሳ አለ እና ይሄ ትምህርት ነው።
የሚያልፈው ጠባሳ
ይህንን ትምህርት ነው። አሁን ዝም አድፍጠው የሚከታተሉ፣ የሚያዳምጡ፣ የሚያዩ ይኖራሉ። በቅርብ ጊዜ ውስጥ እነዚህ ነገሮች ደግሞ ጽሁፍ ላይ ሆነው መከራከሪያ ሆነው ይወጣሉ። አንዳንዶቹ ከፍርሃት፣ ለምሳሌ አሜሪካ እዛ አለ፣ አውሮፓ ደግሞ ወደዚህ አለ። ምንድን ነው አንድ ያደረጋቸው? የጥቅም ግንኙነት አላቸው። የሚሰሩት እያንዳንዱ አገር የራሱን ሉዓላዊ ጥቅም ብቻ እንትን ብሎ ሳይሆን በህብረት፣ አንደኛ ኔቶ የሚባለው በዛ ሁሉ የተሳሰሩ ናቸው። ሁለተኛ ነገር ደግሞ አሻግረው ወዲያ ያሉ ይሄ አዝማሚያ ምንድን ነው? እቺ እኮ በእኛም እኮ እቺ ባቄላ እኮ ነው።
ነገ የት ይደርስ ይሆን? እቺ ባቄላ
እቺ ባቄላ ያደረች እንደሆነ
ካደረች አትቆረጠምም።
አትቆረጠምም አይነት ነገር ነው። በዚህ አይነት ከተሄደ ይሄ እኔ በጣም ነው የሚገርመኝ።
አዝማሚያው
እኔ አሜሪካኖቹም የሚደንቀኝ ነገር አለ። ከዛሬ 50 ነው 60 ዓመት በፊት ያንን ያጠኑት እነሱ ናቸው። ይህንን እንትኑን ያጠኑት፣ አባይን ያጠኑት ትልቅ document ነው ያለው።
የህዳሴ ግድቡ
Document ኡን የተቀበሉ ሰውዬ አሉ። ብታናገራቸው ትችላለህ። ፊት አውራሪ ደጃዝማች ተክለ ማነው ደጃዝማች
ወልደ ሰማያት ገብረ ወልድ፣ ደጃዝማች ወልደ ሰማያት ገብረ ወልድ
ወልደ ሰማያት፣ አዎ ብትጠይቃቸው ይነግረዋል። እሳቸው ይህንም በዝርዝር ወረቀት ለእሳቸው ነው መሰለኝ እንደውም እንትን የሰጧቸው፣ ያን ጊዜ ሰጡን አለ። እና አሁን በዚህ ደረጃ መጥተው በተለይ እኔ በጣም የሚገርመኝ እንደ አንድ ትልቅ ትልቅ ነገር አለ በ international law። ድሮ እኮ የጦርነት ህግ law of war የሚባል እኮ ነበር። እሱ ከተባበሩት መንግስታት ከተቋቋመ በኋላ law of war የሚባል ነገር መኖር የለበትም ተባለ።
አሉ።
ለምን? ጦርነት war mongering፣ ጦርነትን encourage በጭራሽ ማድረግ አይገባም። ጦርነትንም ማራገብ ስህተት ነው፣ ወንጀል ነው፣ ራሱ ጥፋት ነው የሚባል ነገር ወጣ። እንዴ ትራምፕ ቁጭ ብሎ ለግብጾችን ያንን ሲሰሩ ለምን አልመታችሁትም ነበር?
ህዳሴ ግድቡ
የአንድ አገር መሪ፣ የዓለም መሪ ነኝ የሚል እንትን እንደዚህ ብሎ በአደባባይ ሲናገር በእውነት እንዴት ያለ ህገወጥነት! እኔ እንደው ጥርት ያለ ቃሉ ብልግና ብለህ የምትለው ነገር ነው። እንዴት አልመታሁም ነበር አይነት ብሎ እንዴት ይባላል? አሁን እሺ ሪፐብሊካኖች ሄዱ፣ ነገሮች ይሻሻለው ብለን ስንል ባይደን ደግሞ መጥቶ ሌላ አይነት ነገር እና እንደውም በጣም በሚደንቅ ሁኔታ የዲሞክራሲ ስርዓት ለማስፈን አፍሪካ ውስጥ አንድም ቦታ ሰላም በተጣራና በሙሉ ተቀባይነት ባገኘ ሁኔታ ድምፅ ሲሰጥ አልታየም።
ዴሞክራቶች የባሰ ሆነ።
በአንድ በኩል ግድብ እየተገነባ ፈጥጫ ላይ ሆነን፣ በሌላ በኩል መከላከያ ሰራዊት እንደዛ ተመቶ ጦርነት ላይ እያለ፣ ከዛ ደግሞ አንዳንድ በየክልሉ ያልሆነ ቅስቀሳ እየተደረገ ከፍተኛ ሁከት ኢትዮጵያ ውስጥ እንዲካሄድ እየተደረገ የህዝብ መፈናቀል እያለ በዚህ ሂደት ውስጥ አሜሪካን ሀገር እንኳ አይደረግም።
መከላከያ ሰራዊት
ግድ የለም ምርጫ ይካሄድ። እንዴት የሚገርም ነገር ነው በእውነት የኢትዮጵያን ጽናትና የኢትዮጵያን ትልቅነት የሚያመለክት ነው። እና ምርጫ አካሄዳለሁ ተብሎ ምርጫው ተካሂዶ አንድ ሰው ሳይሞት
ኮሽታ ሳይሰማ
ኮሽታ ሳይሰማ ምርጫው ተካሄደ። ይሄ ለአፍሪካ ብቻ ሳይሆን ለአውሮፓም ትምህርት ነው። ትላንትና የካቶሊኩ ጳጳስ አንድ ስብሰባ ላይ ሲናገሩ የሰማሁትን እዚህ ጋር መጥቀስ ያስፈልግ ይመስለኛል። ኢትዮጵያ አሉ፣ ኢትዮጵያ ትልቅ ተስፋ ያላት ሀገር ናት አሉ። ተስፋ ያላት ሀገር ናት፣ ተጨባጭ ማስረጃ አለኝ አሉ። የኢትዮጵያ አየር መንገድ 150 ተሳፋሪዎችን ጭኖ ተነስቶ ጉዞን ለመጀመር ሲል ተሰናክሎ ከቢሾፍቱ በታች ወደቀ። 150ዎቹም ሰዎች አለቁ። እነዚህ ሰዎች ከ39 አገር የመጡ ዜጎች ነበሩ። እዛ አካባቢ ያሉ የማያውቋቸው ያልተማሩ ባላገሮች ቁጭ ብለው 40 ቀን ቁጭ ብለው ሀዘን ተቀመጡ።
እንዳውም እግረ መንገድ እንዳውም ምንድን ነው ያሉት እዛ አካባቢ ያሉት አርሶ አደሮች አልቅሰን አልወጣልንም፣ እንባችንን እንኳ አልቅሰን አልወጣልንም ብሎም ያኔ ለዜናም ተናግሮ ነበር።
አዎ አዎ እንደዚህ ያሉ።
ይቀጥሉ።
ይሄ ምን አይነት ሰብአዊነት እንደሆነ ለዓለም ያስተምራል። ዓለም የጎደለውን ያጣውን ሰብአዊነት እነዚህ የኢትዮጵያ ባላገሮች ያላቸው ይሄ ኢትዮጵያ ጭንቅላት ውስጥ ኢትዮጵያ ውስጥ ያለ ነገር ነው እና ኢትዮጵያ ተስፋ አላት።
ኢትዮጵያ ውስጥ አርሶ አደሮች
ይሄ ለዓለምም ትምህርት የሚሆን ነው አሉ። እውነትም እኔም እስማማለሁ፣ ትክክል ነው። እና እውነትም የዚህን ፍንጣቂ ነው የምታየው። ኢትዮጵያ እንደዚህ በፈተና ፈተና በፈተና ያውም በደንብ designed በሆነ ፈተና ትልልቅ መንግስታት አሜሪካን የሚያህል ትልቅ መንግስት፣ አውሮፓን የሚያክል በሙሉ ትልቅ መንግስት፣ እነዚያ በሙሉ እንደ አዞ መንጋጋ ውስጥ ኢትዮጵያን እንትን ብለው ኢትዮጵያ ግን ምርጫውን በሰላም አካሄደች።
የተካተቱበት
አንድ ሁለተኛ no ምርጫውም ትክክል ነው ብለው በእንትን በተቃዋሚዎች በተፎካካሪዎች አንደበት ተረጋገጠ።
ህዳሴ ግድብ እውቅና
ሁለት ህዳሴ ግድቡ ሞላ። ሶስት የተጀመረው ጦርነትም እነሱ እንዳሰቡት አልሄድም። አራት ይሄ የሚሆን እኮ ተአምራዊ እኮ ነው በእውነት የኢትዮጵያን ሕዝብ ትልቅነትና ጨዋነት ነው የሚያመለክተው። ይሄንን ትልቅነትና ጨዋነት ደግሞ እግዚአብሔር የሰጠንን ጸጋ maintain ለማድረግ የሚቻለውን ሁሉ ማድረግ አለብን። የሚገባውን ሁሉ መስዋዕትነት መክፈል አለብን። ይሄ እያንዳንዳችን ይመለከታል። የማንም ድል አይደለም። ይሄ የእያንዳንዱ ሕዝብ ድል ነው በእውነት። እና ይሄ በጣም የሚገርምና የሚያስደስት የሚያኮራ ነው ብዬ ነው የምገምተው።
ይሄንን ጨዋ ህዝብ የሚመራ መንግስት ደግሞ ነገ ነው ድሉ የእያንዳንዳችን ነው። እያንዳንዱ ይሄንን ድል ለ5 ዓመት ብቻ አይደለም፣ ለ50 ዓመት ብቻም ሳይሆን በትውልድ ተቀባብሎ የሚቀጥል የታሪክ ስራ ነው፣ የዘመናችን አድዋ ነው ብለን እንውሰድና አሁን መንግስት ይመሰረታል ነገ። ይሄንን ጨዋ ህዝብ የሚመራ መንግስት ምን መምሰል አለበት? እስኪ።
Well በጣም ጥሩ ነው አቶ ግዛቸው። አንድ ነገር ግን እንዳንረሳ፣ አንድ ነገር እንዳንረሳ ብለን ስንል አሁን ይሄ ስድስተኛው ምርጫ ነው የሚባለው።
እሺ፣ አዎ፣
ለእኔ ግን አንደኛው ምርጫ ነው የምለው።
ጥሩ። አንደኛው
አዎ፣ ምክንያቱም እኔ እንደ አጋጣሚ የመጀመሪያው ምርጫ ውስጥ ነበርኩበት። እኔም
87
አዎ፣ በደርግ ጊዜ ተመራጭ እኮ የምትሆነው አንተ ተወዳዳሪ ልሁን ብለህ ጠይቀህ አይደለም፣ በውሳኔ ነው።
ተወዳዳሪ ነበሩ፣ ተመራጭ።
አንተ ከደዛ መግባት አለብህ ተብለህ ነው።
አሃ መርጠዋል።
ወቅቱ እንደዛ ነው።
እሺ፣
እኛ እንደው ዝም ብለን ምንድን ነው ኮሚኒስት የሆነ ሶሻሊስት የሆነ ስርዓት እናመጣለናል። ያንን ለእኛ እንደሚስማማን ተረጉሞ መሪዎቻችን፣ እኛ ተቀባይ ነን።
እሺ፣
አንድ ሰው ሁለት ሁለት ቦታ ነው የሚሆነው፣ ወይ ተቀባይ ነው የሚሆነው ወይ ሰጭ ነው የሚሆነው። ሰጪም ተቀባይም ደግሞ የሚያደርግ ጊዜው ነው። ስለዚህ አንተ እዛ ቦታ መሆን አለበት ትባላለህ፣ እንትን ትላለህ። ከዛ በኋላ መቀበል ነው መሄድ እንትን ትላለህ።
መቀበል ነው
እና ከዛን ጊዜ ጀምሮ እና ይሄንን አይቻለሁ። የቀልድ አይነት እንትን እዛም በቃ ጓድጓድ እየተባልክ ትቀጥላለህ።
አይደለም፣ መቀጠል ነው።
ከዛ ደግሞ የቅንጅት መጣ። የቅንጅት ደግሞ ተሰልፌ ተሰልፌ አዲስ ነገር መጣ ለኢትዮጵያ ብለን ሰፈራችን ያሉ ሰዎች አዎ ተሰልፌ ሄጄ እንትን ብያለሁ።
97
ባለቤቴ የሰብአዊ መብት መስራች ኮሚቴ አባል ስለነበረች እሷ ደግሞ ታዛቢ ነበረች እና ሄጄ ከሌሊቱ 11 ሰዓት ነው ያመጣኋት ስትታዘብ እና በፍጹም አልረሳውም። እዚህ ወደ በላይ ዘለቀ መንገድ አካባቢ ነበረች እና ሄጄ 11 ሰዓት ሳመጣት ውይ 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 አለች።
የለም
ምን ነው? ተሸነፉ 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 አለች። እዛ እንደ አጋጣሚ ዶክተር ኃይሉ አርአያ ነበር። የእነሱ ሳጥን በሙሉ ባዶ ነው። በሙሉ ህዝቡ የመረጠው ዶክተር ኃይሉ አርአያን ነው። እንደዛ ተባለ። ከዛ በኋላ ያው እንደዛ ካሸነፉ በኋላ ወይ አዲስ ምርጫ ይባላል ወይ ሌላ ምርጫ ይባላል። የምርጫ አስፈጻሚዎች ተብሎ የተመረጡ ሰዎች በጣም የሚደንቁ አይነት ሰዎች ነበሩ። በእውነት ትልቅ እንደው የሚያሳፍር እንዴት አድርገው ሰው እንደሚያዩ አይገባኝም። አሁን ምርጫው ተጭበረበረ እና ያው ሰዎቹ ተጠቅልለው እስር ቤት ገቡ፣
97 ብዙ ሰውም አጣን፣ ብዙ ሰዎች ሞቱ።
ሞቱ፣ ብዙ ሰዎችም ሞቱ። ከዛ በኋላ እኛ እንደገና እናስፈታለን ብለን ብዙ ስራ ሰራን። እሱ ሌላ ምዕራፍ ነው።
ጥሩ። ከዛ አሁን እንግዲህ የሚመሰረተው መንግስት ምን መምሰል አለበት? ይሄን ጨዋን ህዝብ በጣም የእያንዳንዳችንን ድል እየነገሩን ነው። የእያንዳንዳችን ድል እንደሆነ እንረዳለን። ኢትዮጵያ የጋራችንም ናት። ምንድን ነው መምሰል ያለበት? እስኪ
ይኸውና ቅድም ብያለሁ። ይሄ ምርጫ የስድስተኛ ይባል እንጂ አንደኛ ነው።
አንደኛ ነው አሉ።
አዎ አንደኛ ሆኖ አንደኛ ይሄ ድል ነው ራሱ። For the first time ይሄንን ነገር ማግኘት የሚገባን ቢያንስ ቢያንስ 1948 ዓመተ ምህረት ነበረ። ይሄ አሁን እኔ እንደምገምተው 1948 ጀምረ ነው ቢሆን ኖሮ ትልቅ ሂደት ወደፊት ሄደን ነበረ። በዲሞክራሲክ ስርዓት ውስጥ ብዙ ነገር ተምረን ነበረ። ብዙ ችግሮች ቀለውልን ነበር። አሁን እሱ ሳይሆን ቀረ እና አሁን ዛሬ ጀመርን። ዛሬ ስንጀምር ተማሪዎች ነን፣ ተማሪዎች ነን እና ዲሞክራሲን experience ማድረግ፣ ተግባራዊ ማድረግና መማር ምናልባት ችግር ይኖረዋል።
ልምምድ፣
ቢሆንም ህዝቡ ብዙ የሚጠይቀው ነገር ሊኖር ይችል ይሆናል። ህዝቡም ይሄን መቀበል ይኖርበታል። ተመራጮችም ደግሞ ይሄንን በብቃት ህዝቡን በሚያጠግብ ሁኔታ ሙሉ በሙሉ የህዝቡን ጥያቄ አሁን መመለስ አይቻልም። ሂደት ነው የሚሆነው።
አዎ
ለምሳሌ በዳኝነት እንውሰድ። እኔ አሁን ዳኝነት ነው ትልቁ ስራዬና ማውቀውም የዳኝነት ስራ ነው። በዳኝነት ስራ የኢትዮጵያን ታሪክ ወደኋላ ዞር ብለህ ብትመለከት ኢትዮጵያ ውስጥ እንግዲህ ፍርድ ቤት በደንብ የጀመረ በዘመናዊ መልክ ወይም በንጉሱ ስርዓት ውስጥ ፍርድ ቤት ተጀመረ ብለህ የምትለው 1935 36 አካባቢ ነው። ከ1935 ከዛን ጊዜ ጀምሮ እስከ ዛሬ ድረስ ያለው ፍርድ ቤት ተቀባባይ አይደለም።
80 ዓመት ጉዞ ሁሉ ማለት ነው።
ምንም ተቀባባይ አይደለም። ዝም ብለህ አሁን እንዴት እንዴት ያሉ ዳኞች አሉ እዛ መሃል ምስክሮች ነን፣ እኛም አልፈናል በዚያ ውስጥ really በፍርድ ቤት ደረጃ በተለይ እንደው ስም ጠርቼ መናገር እችላለሁ። እንዴት እውቀት ያላቸው ችሎታ ያላቸው ሰዎች አሉ። እና አሁን ሌላው ሀገር ይሄ በደንብ ተይዞ ለህዝብ የሚሰራጭበት ሁኔታ ሁሉ ኖሮ ህጉ እኮ የሚዳብረው እንደዛ ነው። ህግ እንደ ላስቲክ ነው። በሳብከው ቁጥር በለጠጥከው ቁጥር ይለጠጣል።
ይለጠጣል።
እና ትንሽ አቅምህ ለመለጠጥ ትንሽ ከሆነ አቅምህ እዛ ጋር ይቆማል። አሁን እኔ በጣም የሚያሳዝነኝና የሚገርመኝ ነገር እኛ የፍትሐ ብሔር ህጋችንን በ1960 ነው ያወጣነው። በ1900 ቅድም እንዳልኩ እነዛ ሰዎች ዘላለም ይኑሩ ማለት አይደለም። ግን ከስር ጀምሮ ሲቀበሉ ሲማማሩ የነበሩ ሰዎች አሉ። እነዛ ሰዎች ይሄዳሉ።
ለሌላ ሰው አስረክቦ
ዳኛ የምንተካበት ስርዓት የለንም ለሌላ ሰው። ስለዚህ ምን ማለት ነው? ዛሬ technically እንደዚሁ ስንናገር የ30 ዓመት ጎረምሳ በ1960 ዓመተ ምህረት አዲሱ ህግ ስንት ጊዜ ነው የሚተረጎመው? ስንት ጊዜ ምንም እንትን ነገር የለም። ለምሳሌ ውል ማለት ምን ማለት ነው? የተጻፈች አንቀጽ አለች።
አዎ
አሁን ለምሳሌ ውል በተዋዋዮች መካከል ህግ ነው የምትል አንድ አንቀጽ አለች።
ህግ ነው። አዎ
ይሄንን አንድ በቃ የመጣው ዳኛ ሁሉ እንደመሰለው ነው እየተረጎመ የሚሄደው። እንደዚህ አይደለም ሌላ ሀገር የሚሰራው። እና ያ ህግ በትርጉም እየዳበረ አንድ ትልቅ የአሜሪካ ዳኛ የሚደንቅ ነገር ነው። The life of law ይላል። The life of law is not one of logic, it's one of experience።
ልምድ ነው።
ህግ logic ይሄ ቢሆን ይሄ ሆነ አይደለም ትኩረቱ። ህግ የሚተረጉመው ህይወትን ነው። ህይወትን እና ህጉን ማገናዘብ ነው። እንደዛ ነው መሆን ያለበት። እና ዝም ብሎ ዳኛ እንደው ዝም ብሎ ዳኛ የመጣ ዳኛ ሁሉ መተርጎም ይሄ መተላለፍ አለበት። ይሄ አካሄድ መጠንከር አለበት።
እድሜ ሊኖረው ቀጣይነት ሊኖረው ይገባል ነው።
አዎ ይሄ እንደዚህ ያለው ነገር ድርጅታችን ውስጥ ሁሉ መግባት አለበት። እኔ አስተማሪም ነበርኩኝ፣ elementary አስተማሪ ነበርኩኝ፣ ዩኒቨርሲቲ ማስተማሪ ነበርኩ ለትንሽ ጊዜ። እና እንዴት ነው እርሾ እኮ እየተውን መሄድ አለብን። ያ እርሾ ደግሞ እኮ የሚቀጥለውን የበለጠ ተከታያችንን ተቀባያችንን መርዳትና ማጠናከር አለበት። ዲሞክራሲም እንደዛ ነው። ዲሞክራሲ ጥርጊያ መንገድ ነው እንጂ ዘላለም መንገድ እየቀደድክ አይደለም የምትሄደው፣ የኋላው እየተደፈነ። እና ይሄ አዲሱ ስርዓት መሆን ያለበት አሁን
አዲሱ መንግስት
አዲሱ መንግስት ይሄንን መንገድ እየቀደድን በመሄድ ላይ ስለሆንን በዚያ ደረጃ ጉልህ አስተዋጽኦ ማድረግ መቻል አለበት ነው ለማለት የምፈልገው።
እንግዲህ ቅድም ጨረፍ አድርገውት ነበረ። በርካታ ጥያቄዎች አሉ። የስራ አጥ ጥያቄ አለ፣ የኑሮ ውድነቱ አለ፣ የተፈናቀሉ ወገኖቻችን ዜጎቻችን አሉ። እነዚህ ሁሉ ባሉበት አሁን የሚመጣው የውጭም ጫና የውስጥም ተጽዕኖዎች በርካታ ናቸው። ያልተቋጨ ደግሞ የዚህ አሸባሪው የጀመረው ደግሞ አለ። እሱን የመደምሰሱ ጉዳይ አለ። መልሶ ሀገርንም የመገንባት ትግራይንም በሱ ማዕቀፍ ውስጥ ደግሞ ያሉ አሉ። ለምሳሌ አሁን እዛ ታግተው ያሉ ደግሞ ብዙ ዜጎቻችን አሉና እነሱንም ከዚህ መታሰር ውስጥ ማውጣት ይኖራልና መንግስት የሚሸከመው ጫና ብዙ ነው የሚሉ በአንድ በኩል አሉ። አይ ህዝብም ደግሞ መደገፍ አለበት የሚሉም ደግሞ አሉና ይሄ አገርን የመገንባት እርሾ ማስቀመጥ ነው ያሉትም አለና እስኪ ሰፋ አድርገን እንየው።
አዎ ትክክል ነው። እኔ በጣም አዝናለሁ። በረጅም እድሜ ያለን ከሀገሮች በፊት ሀገር ነበርን እና ጠቅሰን ከትንት ከአቻኛ አምሳያ የሌለን ሀገር ነን። በሃይማኖቱም ብንሄድ ማን ይቀድመናል? ኦርቶዶክስ አይደለም። እኛ እኮ ማስረጃ እኮ የምንጠቅሰው ሌላ መጽሐፍ አይደለም፣ መጽሐፍ ቅዱሱን ነው የምንጠቅሰው። መጽሐፍ ቅዱሱን ነው የምንጠቅሰው።
በክርስትናም በእስልምናም
የመጀመሪያው እኮ የተጠመቀው የኢትዮጵያ ጃንደረባ ነው። ስለዚህ ያኔ ክርስትና መጥቷል ማለት ነው። ከዛ ደግሞ ቆርአኑን ነው የምንጠቅሰው።
እስልምናው ነው።
ቆርአኑ እኮ መጀመሪያ በ610 አካባቢ እዚህ ነው የመጣው። አላሁ አክበር እኮ ብሎ ያለው ዲኑ ወደብላ አላሁ አክበር እኮ ብሎ ያለው ቢላል አልሀባሽ ነው። በሁለቱም እኮ እኛ ቀዳሚዎች ነን። እንዲያውም የመጀመሪያው ሂጅራ እኮ ወደ አክሱም ነው። ሁለተኛው ሂጅራ ነው ወደ
መካ መዲና
መዲና የሄደው። እኔ እሱም በጣም ይገርመኛል። ለምሳሌ ብዙ ነገር አለ በእውነት አንድ ሌላ ቦታ ብያለሁ። ለምንድን ነው በእነዚህ ላይ ኢትዮጵያ በዚህ የተነሳ በዚህ ብቻ እኮ ኢትዮጵያ ትልቅ የቱሪስት center እኮ ልትሆን ትችላለች። የመጀመሪያው የዚህ የእስላሞቹ የመጀመሪያ የተደረገው ሂጅራ ኢትዮጵያ ውስጥ ነው የሚለው እኮ ለኢትዮጵያ ትልቅ የገቢ ምንጭ ነው። የእንትኑስ ቢሆን ከኛ በፊት እኮ ማነው የተጠመቀ? ክርስቶስ በወሩ ባረገ በወሩ ውስጥ ጃንደረባው የተጠመቀው ጃንደረባ ኢትዮጵያዊ እኮ ነው።
በዮርዳኖስ
እና እኛ ምሳሌዎች ማስረጃዎቻችን እኮ እዛ ውስጥ ነው ያሉ። ሌላ ቦታ መሄድም የለብንም። በዛ በደንብ መጠቀም አለብን። እኔ ቤተ ሙስሊሙም ቤተ ክርስቲያኑም በዚህ ደረጃ I think እንደገና መንቀሳቀስ ያለባቸው ይመስለኛል። ብዙ እንትን አላልንም። ነገር ግን ይህን እዛ ላይ የነበርን ያን የመሰለ የገዘፈ ታሪክ ያለን ህዝቦች ዛሬ ደግሞ እርስ በርስ ጦርነት ውስጥ መግባት ለእኛ አይመጥነንም።
ፈልገን ነው የገባ ነው ወይንስ ሌላ?
ቆይ አይደለም፣ እሱማ ቅድም ብለኸኛል እኮ፣ እሱማ እንደዚህ የሚያደርጉን አሉ፣ የውክልና እንደዚህ የሚያደርጉን አሉ፣ ከኋላ የሚገፉን አሉ።
እሺ እስኪ እሺ።
ይህንን ያልሆነ ሳቴላይት የትግራይ ህዝብ የኢትዮጵያ የታሪክ ማዕከል ነው፣ ማዕከል ነው፣ ዋናው ማዕከል ነው። ይሄ ምንም ጥርጣሬ ውስጥ የሚገባ አይደለም። የኢትዮጵያ ታሪክም የሚጀምረው ከዚያ አካባቢ ነው። ይህንን የሚሰሩ ግን የተወሰኑ ተንኮለኞች ናቸው። እነዛን ተንኮለኞች ከትግራይ ህዝብ መለየት መቻል አለብን። የትግራይ ህዝብን ምስኪኑን የዋሁን የትግራይ ህዝብ ይሄንን ከዛ አላቀን ወደ ተለመደ ኑሮ የሚመለስበት ህይወቱ የሚሻሻልበትን ማድረግማ ትልቁ ቀዳሚ የዚህ መንግስት ኃላፊነት መሆን ያለበት ያ ነው።
እድል ማመቻቸት
መጀመሪያ ሰላም እዛ ደረጃ መምጣት አለበት። በዛ የተነሳ እኮ በዚያ የተነሳ እኮ ስንትና ስንት ጉድና ስንትና ስንት ስቃይ ደርሷል። አንድ ሁለት ነው ሶስት ሰዎች አምስት ቤተሰቦቻቸው ጭምር ትልቅ መሳሪያ አርፎባቸው የሞቱ በየቦታው አይቻለሁኝ። Really በጣም ያሳዝናል፣ በጣም ያሳዝናል። እና ዘራችንም ትውልዳችንም እኮ ቢቆጠር ከዛ ገደማ ጭምር እኮ ይመጣል። የኢትዮጵያ ሕዝብ ደግሞ እኔ ለምሳሌ እኔም ብትወስደኝ እኔ የተወለድኩት ባሌ ነው፣ ባሌ ነኝ። እናቴም የተወለደችው ባሌ ነው። አባቴ ሰገሌ ዘምተዋል። ሰገሌ 1910 ዓመተ ምህረት ማለት ነው። አንዱ አጎቴ ኦጋዴን ዘምተዋል እና 8 ወር ነው እንደዚያ ተዋግተው ተመልሰዋል። አንዱ አጎቴ ደግሞ ጎባ ላጆ አካባቢ እየተዋጉ ሞተዋል። ልክ ጣሊያን እንደገባ ማለት ነው። እኔ ነፍጠኛ ልጅ ነኝ እና ሁሉም እኮ በሚችለው መጠን ለሀገሩ ከፍሏል። እና ሁላችንም እንደዚህ አድርገን ነው ይህንን ሀገር ጠብቀን እዚህ ያደረስነው። አሁንም ያንን መንግስትን በዛ መጠን መርዳት አለብን። መንግስትም ደግሞ በተቻለ መጠን ይህንን ጦር መሪ ነውና ኃላፊነት የተሸከመው እሱ ነውና ይህንን ጦርነት በተቻለ መጠን ቢቻል በሰላማዊ መንገድ፣ ባይቻል የተከፈለው ተከፍሎ ቶሎ የሚቆምበት ሁኔታ ማምጣት አለበት።
ማለቅ
የኢትዮጵያ ሕዝብ ትልቅ ሕዝብ ለመሆኑ ሌላ ማስረጃም ልስጥህ። አጼ ሚኒሊክ 1882 ዓመተ ምህረት የሸዋ ሕዝብ ለሌላው በእንትኑ የሸዋ ሕዝብ በጥቅምት አጋማሽ ወረኢሉ ላይ ጠብቀኝ ነዋል። ስልክ የላቸውም፣ ደብዳቤ የላቸውም፣ ቴሌግራም የለም፣ ሬዲዮ የለም፣ ምንም የለም።
ቴክኖሎጂ የለም ባጭሩ።
ሙልጭ ብሎ እዛ ነው የተቀረው። በተነገረው መሰረት ከየቦታው መጥቶ እዛ ሄደ። አጼ ዮሐንስ ምንድን ነው ያሉት? ወደዚህ ወደ ጉንድ እዛ ሲሄዱ
ጉንደትና ጉራ 75 እና 76 18።
ኢትዮጵያ እናትህ ናት፣ የእናትን ፍቅር የምን ያሉት really እንደ ታሪክ መጠቀስ የሚገባቸው እንትኖች እንደዚህ እያደረጉ ና ብለው ሲሉት ህዝቡ ግልብጥ ብሎ ወጥቶ ነው ያደረገው። እኔ ለሁለተኛ ጊዜ የዛን አይነት reaction በሚያጠግብ መልክ ያየሁት፣ እርግጥ በጅጅጋ ጦርነትም ታይቷል። ያየሁት ደግሞ አሁን ነው እና ህዝቡ ይገርማል። አያቶቻችን እነዛ አያቶቻችን ከሞቱ ስንት ጊዜ ሆኗል። የነሱ spirit እና የነሱ መንፈስ ግን ውስጣችን ዛሬም አለ ማለት ነው። ይሄ በጅጅጋም ሆኗል። የሚገርመው በዚህ ኤርትራ ጦርነትን በተነሳ ጊዜ ወጣቱ ሮጦ ነው የገባው። አሁንም ህዝቡ እንደዛ ነው የወጣው። ይሄንን ህዝብ ውለታው መክፈል ያስፈልጋል። ወደ ሰላም መመለስ ያስፈልጋል። እርግጥ ስራ የመፍጠር ሁኔታም አለ። ይሄ መንግስት ደህና
እስኪ እሱን እንዳው ምንድነው በተለይ የስራ አጡንም ቅድም ያነሳሁት ነበረ፣ የኑሮ ውድነቱንም ያነሳሁት ነበረ። በዚህ በኩል ምንድነው መሰራት ያለበት የሚለውን እስኪ እግረ መንገድ ይችን እያሰላሰሉ ሊቆዩ መልእክት ሰምተን እንመለሳለን። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ፕሮግራም እንድትከታተሉ እንጋብዛለን። መልእክቶችን ሰምተን እንመለሳለን። መልካም ቆይታ እንላለን።
በልበል በልበል ሲለኝ ጠይቅ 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 የማን ልጅ መሆንህን ኋላህን ለማወቅ ጠየቅሁህ ተጠየቅ። ዓይንና ግንባርህ፣ አፍንጫ፣ ከንፈርህ፣ ጸጉርህ፣ ራስ ቅልህ፣ ላይላዩ ሁኔታህ የአባትህን ይመስላል። እርግጥ የእሱ ልጅ ነህ? የአባትህን ይመስላል። እርግጥ ነው አየሁህ። የእሱ ልጅ መሆንህን ማወቅ ለሚፈልግ መረዳት ለሚሻ እምነት ለጎደለው ሐሳበ ተልካሻ መቅኖ አሳጥተኸው ካልሆንህበት ግርሻ ወገቡን ቆርጠኸው መቅደስ እንደገባ እንደ ድውይ ውሻ ጎኑ ጋት ካልሆንኸው ካላጣ መድረሻ ካልሆንህበት ልምሻ እረፍት አታገኝም እስከ ምጽአት ድረስ እስከ መጨረሻ። እንቶኔም ያለ ፍረት ኢትዮጵያን ለማፍረስ ሲኦል እንገባለን በማለት ፈከረ። ድሮስ የሳጥናኤል ዝንታለም መኖሪያ ገነት መች ነበረ?
ኢትዮጵያን ለማፍረስ ሲኦልን በመሻት ሞቱን ከመረጠው አንድደው ለብልበው ቆስቁስበትና ይፈንዳ ያበጠው። የማን ልጅ ነህ? በቱልቱላ ብዛት በቱሪናፋ ቃል በመሰሪ ወሬ አትበጣጠስም አትፈርስም ሀገሬ። የእናት ሆድ ዥንጉርጉር እንዲል የእውቀት አሳሽ እዚህ ሀገር ገንቢ እዚያ ደግሞ አፍራሽ። የአባ ዋጠው ሙሄ የዘርዓ ያዕቆብ የአባ ኮስትር በላይ የመይሳው ካሳ ይቅርና ተኩሶ ፈሪም ያርበደብድ ስሙ እንኳን ሲነሳ በመልቲ ፋሽስቶች ደባና ቅስቀሳ የማይበገረው ኡመር ሰመተርን ከቆራህ ያምጣና እውነቱን ንገረው። የአፋሩ ነበልባል የኤርታሌው ነዲድ ሱልጣን አሊሚራ ለሰንደቅ ዓላማው መቼም ቀልድ የማይወድ የደቡቡ አንበሳ ክንዱ ሳይዝል ቀጥኖ ዓለም አቀፋዊው የነፃነት ፋኖ የአብዲሳ አጋ ልጆች በሕይወት እያሉ ሀገር ይደፈራል? እረ እንደምን ሆኖ! እረ እንዴት ተደርጎ አፈር ሳይጫንህ ሀገርህ ይፈርሳል? እንዲያውም በጠንካራ ክንድህ በጽኑ አንድነትህ የእነንቶኔ ምሽግ ይደረማመሳል። አዎና ይፈርሳል፣ ይነዳል፣ ይጨሳል። የእሳት አለሎህም ከእግሮች ስር ወድቆ እንደ ጨው ይልሳል። እንኳንስ ወግተውን ነክተውም በነገር ትኋን ቁንጫውም አላስተኛን ነበር አለ የአቅራሪታ ልቡ ባዘነ ቀን በተከፋ ለታ። አዎና ከፍቶናል፣ አዝነናል፣ ባዝነናል። በሀገር ሲመጡብን እንዲያነን ያመናል። የመዩ ልጆች ነን፣ አጥንቱ ህልው ነው፣ ቆሞ ይወቅሰናል። ሲንቁን አንወድም፣ መሞት ይሻለናል። በጠላት ስር ወድቆ ግፍ ከመረገጥ ሞት በስንት ጣዕሙ ለማይቀረው ነገር ሞት ነው የሚመረጥ። እንደነ ካስትሮ እንደነ ቼ ጎቤራ በነበረ ታሪክ በአባቶች ኩራ፣ እንደ አድዋ ጀግናዎች ሌላ ታሪክ ስራ። በሕይወት እያለህ ሀገር እንደ ቂጣ አይቆራረስም። አንተም ጋር እሳት አለ ያነዳል አይጨስም። ከተቀጣጠለ እንዲህ በቀላሉ ከቶ አይመለስም። አዎን የኤርታሌን ነዲድ ፍሙን የመሰለ ሲኦል የሚጨምር እሳት አንተም ጋር አለ። አይጠፋም ይነዳል። ዓለም ጉድ እያለ ወደፊት ይነጉዳል። ቀጥቃጩን ይቀጣል፣ አንዳጁን ያነዳል። ጎርፍ እንደበዛበት እንደ ሰከረ ዓሣ ምነው እነንቶኔ በድንገት አበዱ ተንቀዠቀዡሳ። ውቀጠው እንደ ገብስ እንደ በርበሬ አስጣው፣ ቆስቁስበትና መቅኖውን አሳጣው። እግርግሩን ሰባብረህ ግንባሩን ፍለጠው፣ ፍለጠው እንደ እንጨት አንድደው እንዳጋም። በሀገር ለመጣ ምህረትም አይረጋም አይረጋም። የማን ልጅ ነህ? ለየብቻ ሲያውህ ምስማር ትመስላለህ። በወቀሩ ቁጥር ኃይልህ ይበረታል። አዎ ትጸናለህ። ልብ አድርግልኝ ጓዴ። አርሶ በሌ አባትህ እግሮቹ ቀጫጫ ልቡ ግን ያንበሳ ከእሳት ዳር ቁጭ ብሎ የተረከልህን የአባቱን ታሪኮች ፍጹም እንዳትረሳ። የተሰቀለውን ጋሻ ጦሩን አንሳ። በመንደር ውስጥ ወሬ በተራ ሉባልታ መንታ መንገድ ሳትቆም ወኔህ ሳይረታ የቀረበልህን የጊዜ እንቆቅልሽ በተናጠል ሳይሆን አንድ ሆነ ፍታ። አዎ ፍታ።
ክቡራትና ክቡራን ተመልካቾቻችን መልእክት ሰምተን ተመልሰናል። ውይይታችን ይቀጥላል። ከአቶ ታምሩ ወንድማገኝ ጋር ነው ውይይት የምናደርገው። በተለይ በመንግስት ምስረታ ዙሪያ ውይይታችን ይቀጥላል። በያላችሁበት መልካም ቆይታ እንላለን። ቅድም ያነሳነው አለ፣ የኑሮ ውድነቱ አለ፣ ስራ አጥነቱ አለ፣ ኢኮኖሚው፣ የእርዳታ ምናልባት አንዳንዶቹ እንግዲህ ሰሞኑንም ስንሰማ እንደነበረው እርዳታ ልንከለክላችሁ እንችላለን አይነት ነገሮችም ይኖራሉ እና መንግስት ምንድን ነው ማድረግ ያለበት፣ የሚመሰረተው መንግስት ከፊት ለፊት የሚገጥሙት ፈተናዎች ምንድን ናቸው የሚለውን እስኪ መጀመሪያ ይህንን እንየው።
ይሄ ጉዳይ እርግጥ ከኔ በተሻለ ሁኔታ በኢኮኖሚስቶቹ በተለይም በመስኩ ላይ ያሉ ሰዎች ሊያብራሩት፣ ሊዘረዝሩት፣ ሊተነትኑት፣ ሀሳብም ሊያቀርቡበት ይችላል። እኔ ግን እንደዚሁ ባለኝ ሀሳብ እንትን ስል well እርዳታ እኮ እነሱ በፈቃደኛነት የሚሰጡን ነው እንጂ እኛ በመብት ደረጃ የምንጠይቀው አይደለም።
የምንጠይቀው አይደለም፣
ስለዚህ ሁል ጊዜ እነሱ ደግሞ ዞግ አለው። ሁል ጊዜ ያለ ምክንያት ከኋላ አያይዘው የሚያመጧት ነገሮች አሉ። ያቺ ሉዓላዊነታችንን የምትነካና የምትጎዳ ከሆነ ያ የሉዓላዊነት መሸርሸር ጉዳይ ከአገር አልፎ እያንዳንዱን ዜጋ ጭምር ስለሚነካው መንግስት ያንን በዛ አልደራደርም ብሎ ማለቱ የእሱ የመንግስትን ጥቅም ብቻ ማስከበር ሳይሆን የሀገሩንም የሕዝቡንም ክብር ጭምር ማስከበር ነውና የሚደገፍ ነው። ምንም ጥርጥር የለውም አማራጭ ከሌለ። በተቻለ መጠን ግን ማግባባት የሚቻልበት ሁኔታ ካለ በዲፕሎማሲ እሱ መሞከር ያለበት ጉዳይ ነው። ከዛ አልፎ ግን እነሱ በዛ የሚገፉበት ከሆነ ምንም ማስለወጥ አይቻልም። ማን ነው አቶ መለስ ዜናዊ አንድ ጊዜ ሲናገር የሰማሁት ትዝ ይለኛል። እንደዚሁ አንድ ነገር አንድ ውሳኔ ሰጠና እንደዚህ ካልሆነ እንደዚህ የሚደረገውን ገንዘብ ይከለክሏቸዋል አለ።
እንከለክላለን።
ምንድን ነው? It is their money ነው ያለው። የእነሱ ገንዘብ ነው፣ እኛ እናዝበት፣ እሱን ምንም ማድረግ አንችልም። ነገር ግን እኛ አማራጭ መፈለግ ነው። ምንድን ነው አማራጭ? በአማራጭ ደረጃ ይሄንን ከሌላ international ድርጅት የምናገኝበት ሁኔታ እንዳለ መታየት ይኖርበታል። ያ የማይቻል ከሆነ አገራችን ውስጥ ለምሳሌ ብዙ ነገር የምናመጣቸው ነገሮች አሉ። የምናስገባቸውን ነገሮች የሚተካ product፣ ሀገር ውስጥ የሚተካ product እና በዚያው መሰረት ደግሞ ያንን ለመግዛት የምናወጣውን ገንዘብ እዚህ በማስቀረት ያንን መተካት የምንችልበት አሁን በጣም ጥሩ ነገርም አለ።
ሀገር ውስጥ የሚመረት
ይሄ የቆላ ስንዴ የሚባል ነገር አለ።
ስንዴ፣
እሱን ማሳደግ የሚያድግበት የመስኖ ስንዴ።
በመስኖ ስንዴ ማምረት፣
ሁለተኛ ነገር ደግሞ በዚህ በጋምቤላ አካባቢ የተጀመረ የከብት እንትን ያን ጊዜ አንድ ጊዜ በጋምቤላን በሙሉ ለተወሰኑ ሰዎች ሰጥቶ ያንን ሰዎቹ ገንዘብ እያስያዙ ገንዘብ ተበድረው ዛሬ አሜሪካ የሄዱ እንትኖች አሉ። ያንን እንደገና reverse አድርጎ እዛ ሁነኛ ሊሰሩ የሚችሉ በቂ አስተማማኝ የሆነ ኢንቨስትመንት ያደረጉ እና የሚሰሩ ሰዎች ካለው በዛ አይነት ኢንቨስትመንቶችን በማሳደግ ገቢውን አገር ውስጥ በተቻለ መጠን ማካካስ የሚቻልበት ሁኔታ ካለ እሱም መፈለግ ነው። ሁለተኛ ነገር ደግሞ ትንንሽ ትንንሽ cottage ወይም ደግሞ የስራ እድል ሳይናቅ የሚፈጠርበትን ሁኔታ ማዘጋጀትና
የስራ እድል የሚፈጠርበት እሱ መተካት።
በዛ መተካት ይገባል ነው።
እንግዲህ እርስዎ በህጉ ረገድ በጣም ብዙ ስራ የሰሩበትና ብዙ አመትንም እድሜዎትም ከግማሽ በላይ በሚሆን ማለት ይቻላል ከ64 ዓመተ ምህረት ጀምሮ እስከ ዛሬ ድረስ ከህጉ ጋር አልተለያዩም እና ትልቁ የአንድን ሀገር ወደፊት የሚያራምድ ደግሞ አንዱ የመልካም አስተዳደር ነው። ሙስናን መከላከልና ምሳሌነት ያለው አስተማሪነት ያለው ቅጣት ማሳለፍ ነው። ከላይ ጀምሮ ፓርላማ ምንድነው ማድረግ ያለበት፣ ህግ አስፈጻሚው ምንድነው ማድረግ ያለበት፣ በተለይ ዳኝነቱ ጋርም ደግሞ ሲመጣ ምንድነው መሰራት ያለበት የሚለው ትልቁ የመልካም አስተዳደር ጉዳይ ከዚህ ከሚመሰረተው መንግስት ምንድነው የሚጠበቀው? እስኪ በዚህ ረገድ።
ይሄ ነው በአንድ ነገር። ይሄ መንግስትም እንግዲህ በአንድ በኩል ተማሪ መንግስት ነው። ይሄ ምንድነው? First exercise in democracy እኮ በዚህ አይነት ከሆነ የመጀመሪያውን ሁላችንም አብረን እየገባን ነው። ግን መንግስት ብቻ አይደለም። መንግስት አንድ ጥቅል ነገር ነው። ህዝቡም ጭምር አብሮ እየገባ ነው። ህዝቡም ድጋፍ ማድረግ መቻል አለበት። መንግስት ግን መሪውን ቦታ መውሰድ መቻል አለበት እና የሚችሉ በዚህ ሂደት ውስጥ አካሄዱን የሚያቀላጥፉ የሚያፋጥኑ አይነት ሰዎች ደግሞ በየቦታው ማስቀመጥ፣ በየጊዜው በማያቋርጥ ሁኔታ ደግሞ ይሄ ምንድነው check and balance ተከታታይነት ሁል ጊዜ ያንን መከታተል ለድካም ሁሉም አሁን በመንግስት መስሪያ ቤት ስትሄድ፣ ብዙ ቦታ በመንግስት መስሪያ ቤት ስትሄድ የሚገርምና የሚያሳዝን ነገር ኮምፒውተር ያልገባበት ቦታ የለም። ግን ኮምፒውተሩ ወይ ፊልም ማያ ወይ social media ማያ አይነት ነገር ነው። ይሄንን መለወጥ፣ ሁሉም የሚችለውን ያህል አስተዋጽኦ እንዲያደርግ የሚገፋፋ ስርዓት እንትን ማስተካከል፣ ፍርድ ቤቱንም ደግሞ of course ፍርድ ቤት አሁን ደህና ደህና ሰዎች እንትን ተመድበዋል።
ማበጀት፣
እነሱም ደግሞ ይሄ institutional እንዲሆን ፍርድ ቤቶቻችንን ከሌላው አገር ፍርድ ቤት ጋር ማስተሳሰሩ ማዛመድም ይጠቅማል።
ተቋማዊ፣
እንኳን ፍርድ ቤቶቻችንን ጠበቆቻችንን ጭምር። ምክንያቱም በጥብቅናም የሚመጣ ገንዘብ አለ፣ ለሀገር የሚበጅ ማለት ነው። እና የገቢ ምንጭን ማስፋት ይሄ በጣም አስፈላጊ ነው። እና አዋቂዎቹ ይህንን በጣም ከእኔ በተሻለ ሊያስፋፉት ይችላሉ። የገቢ ምንጮቻችንን ማስፋት እና እንግዲህ እንደዛ ከሆነ ትምህርት ነው የሚሰጠን ለወደፊትም። ፈረንጆቹ "Don't put your egg in one basket" ነው የሚባለው አይደል?
ሁሉንም በአንድ ቅርጫት ውስጥ ማስቀመጥ አያስፈልግም።
በአንዱ ውስጥ አሁን እንደዛ አይሆንም። አሁን እነዚህ ሰዎች አየናችሁ ነው። እውነትም ደግሞ እኮ አስቸጋሪ ነው። አሜሪካኖች፣ I'm sorry፣ እንደው በጣም አዝናለሁ እዚህ ጋር ሲባል፣ አሜሪካ መንግስቱ institution ነበረ ነው። እኔ አሁን አይደለም ነው የምለው። መንግስቱ institution አለ፣ predictable አልሆነማ። Predictable ተገማችነት የለውም።
ተገማችነት።
ለምን ክሊንተን ሲሄድ ሌላ ነገር፣ እንትና ሲመጣ ሌላ ነገር። ደግሞ በጣም የሚገርመው 4ና 5 ዓመት። እና እርግጥ ለእኛ ማጠሩ ይጠቅማል፣ ግን ተገማች ያልሆነ ስርዓት እየሰሩ ነው የሄዱት። የእነሱንም ምንድን ነው አስተማማኝነት ዋጋ የሌለው መሆኑን እየነገሩን ነው። እየተማርን እኮ ነው የምንሄደው። እና እኛም እንግዲህ በተቻለ መጠን መጠባበቂያ ማዘጋጀት ይኖርብናል ማለት ነው።
እንግዲህ የመጨረሻ ማነሳው እንግዲህ ሰኔ 14 ያየነው አለ። ህዝቡ ሌሊት ወጥቶ እስከ እኩለ ሌሊትም ቆሟል። ከላይ ጀምሮ እስከ ቀበሌ ድረስ ደግሞ ለህብረተሰቡ አገልግሎት የሚሰጡ ኃላፊነትና አደራ የሚሰጣቸው ምን ማድረግ አለባቸው የሚለውን ነገር በዚሁ እናጠቃላለን። ትልቁ ነገር ውለታን እየከፈሉ ለ5 ዓመት ይቆያሉ። ከዛ በኋላ የሚመጣው ደግሞ ሌላ ይሆናልና ለማንኛውም ምንድን ነው ማድረግ ያለባቸው? በተለይ የዚህን የመራጩን የዚህን ኩሩን ህዝብ ውለታ መመለስ፣ በተለይ አገልግሎት ላይ የሚቀመጥ መንግስት።
አዎ፣ እንግዲህ እውነት ነው። ትልቅ ውለታ ነው ይሄ፣ ትልቅ ኃላፊነት ነው። እና እኔ really መስዋዕትነት ከፍለው ቀኑን በሙሉ አመቱን በዚህ ጊዜ ውስጥ ራሳቸውን ሳያቋርጡ ስርዓት በመንደፍ፣ ሰዎች በማዘጋጀት፣ ሰዎች በማሰልጠን፣ እኔ በእውነት ብርቱካንን እኔ በጣም ነው የማውቃት። በብዙ መንገድ አውቃታለሁ። አንደኛ የህግ ባለሙያዎች ነን። ሁለተኛ ታስራ፣ ሁለት ጊዜ ታስራ፣ ሁለት ጊዜም በዛ እሷን በማስፈታት ሂደት ውስጥ እኔም ተሳታፊ ነበርኩ። ሶስተኛ ከዚህ ሀገር ተሰዳ ሄዳ እንደገና መጥታ ይሄንን ኃላፊነት ተሸክማ በሚያስደንቅ ሁኔታ ደግሞ really ለአፍሪካ ጭምር አንድ ቦታም አንድ ትንሽ ጠቀስ አድርጌ አልፍ ያለሁኝ አንድ ነገር ስጽፍ ለአፍሪካም ጭምር የሚያስደምም የተሳለጠና ትክክል የሆነ በእውነት በጣም የሚደንቅ ሁኔታ ነው። እኛንም አኩርታናለች እንደ ኢትዮጵያ ማለት ነው። ሁሉም በዚህ አይነት ኃላፊነቱን እንዲወጣ ጥረት ማድረግ መቻል አለበት። ጠቅላይ ሚኒስትር አብይም ደግሞ እንደሱ ያለ ባለሙያ መርጦ እዛ ቦታ በማስቀመጡ ሊመሰገን ይገባል ለማለት ነው የምፈልገው።
በጣም ጥሩ። አቶ ታምሩ ወንድማገኝ የህግ አማካሪና ጠበቃ ለሰጡ ማብራሪያ በተመልካቾቻችን ስም በጣም አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን በመንግስት ምስረታ ዋዜማ ላይ እንገኛለን። እያንዳንዱ ኃላፊነት የሚሰጠው ደግሞ ኃላፊነቱንም አደራውንም የሚወጣ እንጂ የሚያጎል ነው ብለን አናምንም። አደራ ጥብቅ ሰማይ ሩቅ ይባላልና ከነገ ጀምሮ የሚመሰረተው መንግስት ኃላፊነት የሚወስዱ ከላይ ጀምሮ እስከታች ድረስ እያንዳንዱን ኢትዮጵያዊ የልብ ትርታ ማዳመጥ ብቻም ሳይሆን የኢትዮጵያን ችግር ተረድቶ ከራሱ በላይ ኢትዮጵያን እያሰበ የሚሰራ ነው ብለን እናምናለን። በዚህ በኩል እናንተም ከኛ ጋር ስለነበራችሁ፣ ውይይቱን ስትከታተሉ የነበራችሁ ለሁላችሁም ምስጋናችን የላቀ ነው። በሌላ ጊዜ በሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር እንገናኛለን። በድጋሚ እናመሰግናለን። ከመላው የስቱዲዮ ባለሙያዎች ጋር ግዛቸው ደርብ ነበርኩ። መልካም ጊዜ ይግጠመን። ሰላም ሁኑ።